ልጀምር፣ በቃ ልጀምር። አብሮ ሞይሳ እሺ እህቴ።
አስጀምሯችሁ ጀምሩ ብላለች። በቃ ጀምሩ።
እሺ፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አልሐምዱሊላህ ወከፋ ወሰላተን ወሰላመን ዐላ ዒባዲሂ አለዚነ እስጠፋ አለዚነ ዩበሊጉነ ሪሳላቲላህ ወየኽሸውነህ ወላ የኽሸውነ አህደን ገይረህ ወሰላቱ ወሰላሙ ዐላ አሽረፊል ኸልቂ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም ወዐላ አሊሂ ወሰሕቢሂ ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን ወሰለመ ተስሊመን ከሲራ ወበዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ያ ጀማዓተል ኸይር፣ ዛሬ ርዕሳችን የሚሆነው የነቢያችን ተአምራት፣ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ምን ተአምራትን አደረጉ በሚል፣ ያው ተአምራቱ በጣም ብዙ ነው። ብንቆጥር ራሱ 1200 በላይ ነው። ማስረጃ ከተባለ ኢማሙ ነወዊ ረሂመሁላሁ ተዓላ ምን አለ? አነ አደደሃ ተጃወዙ 1200 ሙዕጂዛ ያስቀምጣል፣ ወይም አልፍ ወትናም ያስቀምጠዋል። የነቢያችን ሰለላሁ ዐለይሂ ወሰለም ተአምር ከ1200 በላይ ነው አለ። 2800፣ ከ1200 በላይ ተአምር ነቢያችን ያደረጉት ማለት ነው። ይህን ሁላ ተአምር ማየት ያው ይደክመናል፣ ሰዎች ነን። ስለዚህ ኢንሻአላህ አለፍ አለፍ እያለን እንመለከታለን ማለት ነው። ከመጀመሪያው ተአምር ስንጀምር ነቢያችን ሰለላሁ ዐለይሂ ወሰለም ከሰሩት ታላቅ ተአምር መካከል ኢንሺቃቁል ቀመር የጨረቃ መሰንጠቅ ነው። የጨረቃ መሰንጠቅ የተከሰተ ታሪክ ነው። ሰሃቦች ማየቱ ታሪክን ይመሰክራል። ለዚህ ታሪክ ለዚህ ነገር ሳይንስም ያረጋግጠዋል ማለት ነው። እሱን አሁን እንመለከትና ወደ ቀጣይ ተአምር እናልፋለን ማለት ነው። አሁን የማሳያችሁ ኪታብ ሰሒሁል ቡኻሪ ይባላል። ሰሒሁል ቡኻሪ ስለዚህ ታሪክ ምን ብሎ ያስቀምጥልናል መሰላችሁ? ከሰሒህ ሙስሊም ጀምራ እንዴ የተመለከታችሁ ከሆነ ኢማሙ ነወዊ በሸረሃቸው ያስቀምጡታል። እሱንም እንመለከታለን ኢንሻአላህ። እንዲህ ላውጣላችሁ፣ ተመልከቱ። ሐዲስ ቁጥር የማነብላችሁ ሰሒሁ ሙስሊም ሐዲስ ቁጥር 1800 የማነብላችሁ ምን አለ? ቃለ ሐደተና ዑርዋ ይቀጥልና አን ሙጃሂድ አን አቢ ማዕመር አብዱላህ ረዲየላሁ ዐንሁ እንደዘገቡ ምን አለ? ቃል አለ ኢንሸቀል ቀመሩ አላ አህዲ ረሱሊላህ፣ ጨረቃ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ተሰነጠቀ፣ ሽቀይኒ ወደ ሁለት ቦታ ማለት ነው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደዚህ አሉ፣ ኢሽሃዱ ተመልከቱ አሉ። ለማን? ለሰሃቦቹ። እዚህ ጋር እንደምትመለከቱት ጨረቃ ተሰነጠቀ። ጨረቃ በማን የተሰጠው ከተባለ በነቢያችን ነው። ለእሱ ደግሞ ማስረጃ እናቀርባለን። ተመልከቱ፣ ይታያችኋል። እዚህ ጋር አነ አህለ መካ፣ ቀጣይ ዘገባ ደግሞ አነስ ረዲየላሁ ዐንሁ ይላል አነ አህለ መካ፣ የመካ ሰዎች ሰአሉ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛን ጠየቁ፣ አን ዩሪየሁም አየተይን፣ ተአምር እንዲያሳያቸው ጠየቁ ነቢያችንን። ፈአራሁም ኢንሺቃቀ ቀመሪ መረተይን፣ የጨረቃ መሰንጠቅ አሳያቸው ብሎ ይናገራል። እዚህ ጋር እንደምትመለከቱት በማያሻማ ቃል ከሃዲያን ጣዖት አምላኪያን ነቢያችን ሰለላሁ ዐለይሂ ወሰለም ተአምር ይጠይቋቸዋል። ተአምሩ ምንድነው? ጨረቃ ሰንጥቃ አሳይ ብሎ ይጠይቋቸዋል። ነቢያችንም ሰለላሁ ዐለይሂ ወሰለም በተግባር ያሳያቸዋል። ምን አሉ ነቢያችን? ኢሽሃዱ ተመልከቱ አሏቸው። ታያችኋል። ኢሽሃዱ ተመልከቱ አላቸው። ይሄ ሐዲስ ሰሒሁል ቡኻሪ ሐዲስ ቁጥር 3636 ላይ ታገኙታላችሁ። ስለዚህ የጨረቃ መሰንጠቅ ይሄ ደግሞ ታሪክ እንዲሁም ደግሞ በጣም ብዙ ሰዎች ዘግበውታል ማለት ነው። ሰሒሁል ቡኻሪ ስንጀምር ደግሞ ሰሒሁል ቡኻሪ ላይ ምን የሚል ዘገባ እናገኛለን መሰላችሁ? የሰሒሁል ቡኻሪ ላውጣላችሁ። አሁንም ማስረጃ በዛ ቁጥር ተአምሩን ጠንካራ ስለሚያደርገው ነው። ተመልከቱ። ይሄን ዘገባ የምናገኘው ሰሒሁል ቡኻሪ ሐዲስ ቁጥር 3864 ላይ የምናገኘው ምን የሚል ዘገባ ነው? ኢንሸቀል ቀመሩ አላ አህዲ ረሱሊላህ፣ በጨረቃ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ተሰነጠቀ። ፊርቀተይኒ ፈውቀል ጀበል፣ ከተራራው በላይ ሁለት ቦታ ተሰነጠቀ። ፈቃለ ረሱል ሰለላሁ ዐለይሂ ወሰለም ኢሽሃዱ፣ ነብዩ ተመልከቱ አላቸው። እዚህ ጋር እንደምትመለከቱት የጨረቃ መሰንጠቅ የተከሰተ ነው እናያለን ማለት ነው። ይሄን ታሪክ ደግሞ የሚያጠናክር ማን ነው ከተባለ ኢብነ መስዑድ ድጋሚ ቃል ኢንሸቀል ቀመሩ ፊ ዘማን ነቢይ ሰለላሁ ዐለይሂ ወሰለም፣ ጨረቃ በነቢያችን ጊዜ ተሰነጠቀ ብሎ ቃል በቃል ያስቀምጣል። ስለዚህ የጨረቃ መሰንጠቅ ነቢያችን የሰሩት ታላቅ ተአምር ነው። ይሄ ታላቁ ተአምር ነው። ለዚህም አምላካችን ማስረጃ ወይም ደግሞ በራሱ ቃል ይናገራል። ምን ብሎ ተናገረ ከተባለ አንድ የአምላካችን ቃል ላንብብላችሁ፣ ይታያችኋል ብዬ አስባለሁ። አሁን የማሳየው ተፍሲሩን እንመለከተዋለን። መጀመሪያ ይሄ የማሳያችሁ ተይሲሩል ከሪም ረህማን ፊ ተፍሲር ከላም መናን ይሰኛል። ስለዚህ ነገር ሲያብራራ ምን አለ መሰላችሁ? አምላካችን ምን አለ? بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ምን አለ? اقتربت الساعة አለ፣ ሰዓቲቱ ቀረበች አለ። وانشق القمر ጨረቃም ተሰነጠቀ አለ አምላካችን፣ ጨረቃም ተሰነጠቀ አለ።
وإن يروا آية ተአምር ባዩ ጊዜ يعرضوا ያምጻሉ ወይም ደግሞ ይዞራሉ። ويقولوا سحر مستمر ይሄማ ድግምት ነው ይላሉ፣ ተአምር ባዩ ጊዜ ማለት ነው። ስለዚህ አምላካችን ምን አለ? ጨረቃ ተሰነጠቀች ብሎ ታሪኩ እንደተከሰተ ይነግረናል ማለት ነው። ሙፈሲሮች ስለዚህ ጉዳይ ምን አሉ ከተባለ ተመልከቱ እዚህ ጋር جاء به محمد بن عبد الله صلى الله عليه وسلم ይህን ተአምር ነብዩ መሐመድ መልእክተኛው መሐመድ ይዘውት መጡ። Okay أنه ነገር እኮ لما طلب منه المكذبون ውሸታሞች በጠየቁት ጊዜ أن يريهم من خوارق العادات ከሰዎች የራቀ ተአምር እንዲያሳያቸው በጠየቁ ጊዜ ما يدل على صحة ما جاء به የመጣ ነገር ትክክል እንደሆነ የሚያሳይ ተአምር በጠየቁ ጊዜ صدق እውነት ተናገሩ። وأشار صلى الله عليه وسلم إلى القمر መልእክተኛው መሐመድ ወደ ጨረቃ አመለከቱ። እሺ إلى القمر بإذن الله በአላህ ፍቃድ፣ በአላህ ፍቃድ እየሰማችሁኝ ከሆነ okay። فانشق فلقتين ወደ ሁለት ተሰነጠቀ። Okay فلقة على جبل أبي قيس وفلقة على جبل قيقع ወደ ሁለት ክፍል አለ ማለት ነው ጨረቃው። Okay ከዛ በኋላ ብሎ ታሪኩን ይቀጥላል። ይሄ ታሪክ ደግሞ በጣም ብዙ ሰዎች ዘግቦታል። እብነ መስዑድ፣ አነስ፣ እንዲሁም ደግሞ አብዱላህ ብን መስዑድ፣ እንዲሁም ደግሞ አብዱላህ፣ እንዲሁም ደግሞ ኹለፋ ራሺዲን ዘግቦታል። ይህን ዘገባ በጣም ከብዙ ሰዎች መጥተው ታሪክ ያረጋግጠዋል። እንዲሁም history ላይ አለ። የህንድ history ላይ ብትገባ አሁን ምሳሌ ጨረቃ በተሰነጠቀችበት ጊዜ ብሎ ያስባሉ። እንዲሁም ደግሞ ህንዶች ይሄ ቻይናዎች ራሱ ጊዜ ራሱ በዛ ይቆጥሩ። ጨረቃ ከተሰነጠቀ ከ2 ዓመት በኋላ፣ ጨረቃ ከተሰነጠቀ ከ5 ዓመት በኋላ እያሉ የሚቆጥሩበት ዘመን ነበረ ማለት ነው። ስለዚህ ጨረቃ ተሰንጥቆ ነበረ። ይሄ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የሚያሳዩት ታላቁ ተአምር ነው፣ የነቢያችን ተአምር ነው ማለት ነው። እዚህ ጋር ዘህሩ or ደግሞ አቡ ሩመይሳ የምትጨምረው ካለ ጨምርና ወደ ቀጥታ ተአምር እናልፋለን።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ይሰማል ድምጼ?
ወአለይኩም ሰላም ወረሕመቱላህ። ይሰማል።
እሺ ጀዛከላሁ ኸይር። ያው ቁርአን ላይ ያለውን አንስተኸው ነው?
አዎ አንስቼዋለሁ። እንጨምርበት በደንብ።
እሺ አይ ቁርአን ላይ ያው አምላካችን አላህ ሱብሓነሁ ወተዓላ ከሰዓቲቱ ማለት የተናናሽ የቂያማ ምልክቶች ብሎ አምላካችን አላህ አዘወጀል ካመጣቸው የቂያማ ምልክቶች መካከል አንዱ የጨረቃ መከፈል ነው። ለምሳሌ ያው ምዕራፍ 54 ቁጥር 1 ያለው ገልጾላቸዋል። ሰዓቱም ቀረበች ጨረቃም ተገመሰች ብሎ አምላካችን አላህ በግልጽ አስቀምጦታል። ያው ብዙ ጊዜ ክርስቲያን ወገኖች ምን ይላሉ እዚህ ላይ ቁርአን ላይ እስኪ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የሰሩት ተአምር አለ ወይ የሚልን ነገር ያነሳሉና የመጀመሪያው ይሄ ነው። በጣም ብዙ ተአምራቶች አሉ በነገራችን ላይ እና ከነቢይነታቸው በፊት ራሱ የተሰጣቸውን ተአምራቶችም ኢንሻአላህ የምንመለከተው ይሆናል። አምላካችን አላህ በምዕራፍ 7 ከቁጥር 187 ላይ ከሰዓቲቱ መቼ እንደምትመጣ ይጠይቀዋል። እውቀቷ በጌታዬ ዘንድ ነው፣ በጊዜያዊ እርሱ እንጂ ሌላ አይገለጥ ማነው አይገልጣትም። በሰማያትና በምድር ከበደች። ጀማ ኔትወርክ አወጣኝ መጣሁኝ ተመልሼ አስወጣኝ መሰለኝ። እሰማለሁ ፈትሜ ይሰማለሁ።
ትሰሚያለሽ? አዎ ትሰሚያለሽ።
አዎ ኔትወርክ አስወጥቶኝ ነበረ። Okay እሺ። እና ምንድን ነው የሚለው አምላካችን ሱረቱል አዕራፍ ምዕራፍ 7 ከቁጥር 187 ላይ በላቸው በእርሷ በጥብቅ ማነው አጥብቀህ እንደተረዳ አድርገው ይጠይቁሃል። እውቀቱ አላህ ዘንድ ብቻ ነው፣ ግን አብዛኞቹ ሰዎች አያውቁም በላቸው እያለ ይገልጻል። በሌላም አንቀጽ ላይ 47 ምዕራፍ 47 ቁጥር 18 ላይ ሰዓቲቱም ድንገት የምትመጣባቸው መሆናቸውን እንጂ ይጠባበቁታልን እያለ ይገልጻል። ምልክቶቿም በእርግጥ መጥተዋል። በመምጣታቸውም ጊዜ ማስታወሻቸው ለእነርሱ እንዴት ይጠቅማቸዋል እያለ ይገልጻል። ስለዚህ ከቅያማ ምልክቶች አንዷ ምንድነች? የጨረቃ መከፈል ብሎ ነው አምላካችን አላህ አዘ ወጀል ያስቀመጠው ማለት ነው። እና ይህ በተለያዩ ሰሂህ ቡኻሪ ያለውንም ሰሂህ ሙስሊም ላይ ያለውንም፣ ሰሂህ ቡኻሪ ለምሳሌ ሐዲስ ቁጥር 4936 ላይ አምላካችን ማነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጨረቃ እንደተከፈለላቸው በግልጽ አስቀምጠዋል። ለምሳሌ ሳህል ኢብኑ ሰዕድ እንደተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠቋሚ ጣታቸውን ከእንዴ አለም እንደተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠቋሚ ጣታቸውና በመሀል ጣታቸው እያመላከቱ እንዲህ አሉ፣ በእኔና በሰዓቲቱ መምጣት ልክ እንደዚህ ነው እያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከሰዓቲቱ ምልክት አንዳቸው እርሳቸው እንደሆኑ በግልጽ አስቀምጠዋል ማለት ነው። እና በጣም ብዙ ተአምራቶች ተሰርቷል። አንዱ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መምጣት ሲሆን ሁለተኛው ደግሞ የጨረቃ መከፈል እንደሆነ በግልጽ አይተናል እና ሰሂህ ቡኻሪ ላይ አስቀምጦላቸውን ሰሂህ ሙስሊም ላይም ስለ ጨረቃ መከፈል ኢምሩ ገልጾታል ማለት ነውና ይህን ካየን ይበቃናል። ሁለተኛውን ኢንሻአላህ ደግሞ የምንመለከት ይሆናል ማለት ነው። ኢምሩ ይጨን ለበ
ጀዛኪላህ አተልቀኛ ይሻል። ይሄ ግልጽ ነው። ማስረጃዎችን ከፍተን አሳይተናል። ወደ ቀጣይ ተአምር እናልፋለን። ቀጣዩም ተአምር የሚሆነው ቁርአን ነው። ቁርአን ታላቁ ተአምር ነው። እሱ ነገር የታወቀ ነው፣ ግን ባጭሩ ላንብብላችሁና ዑለማዎች ስለዚህ ነገር ምን እንዳሉ ከዛ ወደ ቀጣይ እናልፋለን። ድምጼ ይሰማል አይደል? መጀመሪያ ይሰማል? ቀጥሉ።
ይሰማል ይሰማል። ቀጥል ኢምሮ።
ከተሰማ ያው የነቢያችን ተአምር ከ1200 በላይ እንደሆነ ጠቅሼላችኋለሁ። ከእነሱ መካከል አልፈን አልፈን የምናየው ቀጣዩ ተአምር የምንመለከተው ቁርአን ነው። ቁርአንን መጀመሪያ መመልከት ነበረብን፣ ረስቼው ነው። ቁርአን ታላቁ ተአምር ነው። ይሄ የሚታወቅ ነገር ስለሆነ ማለት ነው። ተመልከቱ፣ አልቁርአኑል ከሪም የመጀመሪያ ታላቁ ተአምር ቁርአን ነው። القرآن هو المعجزة التي سوف تظل باقية يوم القيامة፣ እስከ የውመል ቂያማ ድረስ የምትቆየው ታላቁ ተአምር ቁርአን ነው። Okay፣ ትልቁ ተአምር ቁርአን ነው። እሺ፣ ولقد انتهت المعجزات الأخرى፣ የቀሩት ተአምራት አልቀዋል። ወይ ደግሞ የዛን ጊዜ የተፈጸመ ጨረቃ መሰንጠቅ አሁን የለም። የዛን ጊዜ ተፈጽሞ ተመልሷል already ማለት ነው። የቁርአን ግን ዘላለማዊ ተአምር ነው፣ ይቀጥላል። Okay፣ እስከ የውመል ቂያማ ድረስ ይቀጥላል። Okay፣ ምን ቀጥሎ والأخرى بزوال السبب፣ ጉዳዩ በመወገዱ ቁሟል። ለምሳሌ ውሃ ነቢያችን ውሃ ሲጠፋ ውሃ ከጣታቸው ፈልቋል። ይሄ ደግሞ ተአምሩ አልቋል አይደለ? ስለዚህ ቁርአን ግን ዘላለማዊ ነው። وأما القرآن ቁርአንማ فإنه ما زال يثير الدهشة إلى الآن ጉድን ወይም ደግሞ ሰዎችን እየሳበ ወይም ደግሞ እያስገረመ ያለ እስካሁን ድረስ ማለት ነው። ففي النفوس بسبب ما يحتوي عليه ቁርአን በውስጡ ባለው ነገር እስካሁን ሰዎችን እያስገረመ ይገኛል። Okay፣ من البلاغة ከቋንቋ የተነሳ፣ እንዲሁም ደግሞ والإعجاز ከተአምራት የተነሳ፣ እንዲሁም ደግሞ والمعنى እንዲሁም ደግሞ በትርጉም የተነሳ በጣም ያስደመም እስካሁን ድረስ ይገኛል። ስለዚህ ቁርአን ታላቁ ተአምር ነው ማለት ነው። ወደ ቀጣይ ተአምር ስናልፍ ነቢያችን ሰለም ኢስራ ወሚዕራጅ አድርገው ወደ ሰማይ አድርገዋል፣ or ደግሞ ወደ ሰማይ ሂደዋል። ኢስራ ማለት ሌሊት ጉዞ ማለት ነው። ነቢያችን ከመካ ወደ ቤተል መቅዲስ ተጉዘዋል። ከቤተል መቅዲስ ደግሞ ወደ ሰማኡ ዱንያ፣ ከዛ ወደ ሲድረተል ሙንተሃ ተጉዘዋል። ይሄ ታሪክ ደግሞ ሰሒህ ቡኻሪ፣ ሰሒህ ሙስሊም የተለያዩ ሶሃቦች የተለያዩ መዛግብት ዘግበውታል። ከእነሱ መካከል ሰሒህ ቡኻሪ ዘግቦታል፣ እንዲሁም ሰሒህ ሙስሊም ዘግቦታል በትክክለኛ ሰነዱ ማለት ነው። ግን እሱን ታሪኩን ጠቅልላችሁና ከዛ ሐዲሱ ከተፈለገ ደግሞ ሐዲሱን አውጥተን እናሳያችኋለን። አልኢስራ ወልሚራጅ፣ ቀጣዩ ተአምር ደግሞ ኢስራ ወሚራጅ ነው። تعتبر هي الثاني أكبر معجزة النبي صلى الله عليه وسلم፣ ሁለተኛው ታላቁ ተአምር የነቢያችን ኢስራ ወሚራጅ ነው። Okay፣ وثابتة عند أهل الجماعة وثابتة አለ፣ ይሄ ተአምር የተረጋገጠ ነው። عند أهل الجماعة والسنة፣ ይሄ ነገር በአህል ጀማዓ ወሱና የተረጋገጠ ነገር ነው። هو أن رسول الله صلى الله عليه وسلم ነቢያችን قد عرج ወደ ሰማይ አድርገዋል። وروحه وهو مستيقظ إلى السماء ነቅተው እንዳለ በጀሰዳቸውን በሩሃቸውም ወደ ሰማይ አድርገዋል። وكذلك أسري به እንዲሁም ደግሞ የላይ ጉዞ አድርገዋል። من المسجد الحرام إلى المسجد الأقصى ከመካ ወደ ፍልስጤም ወይም ደግሞ ወደ ቤተል መስጂድ ወደ ቤተል አቅሳ ሂደዋል በሌሊት ማለት ነው። ይሄ ደግሞ ትልቅ ተአምር ነው። ነቢያችን ያደረጉት ትልቅ عندما وصل الرسول صلى الله عليه وسلم إلى السماء شاء الله تعالى ያው ወደ ሰማዩ ዱንያ ወይም ወደ ሰባተኛው ሰማይ በደረሱ ጊዜ አለ። Okay፣ ያንብብላችሁ። አዩ ወደ ሰባተኛው ሰማይ በደረሱ እሷን በላይ ወዳለው በደረሱ ጊዜ ثم سدرة المنتهى ወደ ሲድረተል ሙንተሃ ደረሱ። ከዛ በኋላ عندها جنة المأوى እሷ ጋር ጀነቱል መእዋ አለ። ثم قام ثم بالاطلاع عليها እሷን ተመለከተ። ከዛ በኋላ وفرض الله عليه الصلاة ሶላትን አምላካችን አዘዛቸው ብሎ ይናገራል። እዚህ ጋር እንደምትመለከቱት ሶላት እንደተደነገገ እንዲሁም ደግሞ ታላቁ ተአምር የኢስራ ወሚራጅ እንደሆነ እንመለከታለን። ሐዲሱ ሰሒሁል ቡኻሪ፣ ሰሒሁ ሙስሊም የተለያዩ መዛግብት ላይ አሉ። ሁሉንም ከፍተን ማየት እንችላለን ካስፈለገ ማለት ነው። ግን ሰዓቱን ለመቆጠብ ያክል ቶሎ ቶሎ ለማየት ነው። ስለዚህ ኢስራ ወሚራጅ ታላቁ ተአምር ነው ማለት ነው። ወደ ቀጣይ ተአምር ስናልፍ ደግሞ ነቢያችን አይኑ የታመመን ሰው ያክሙ ነበር። ወር ደግሞ ሐዲሱን አንብብላችሁ እና ከዛ አብራራላችኋለሁ። ሙሐመድ ብኑ ኢስሐቅ እንደዘገበው أصيبت يومئذ عين قتادة፣ በኡሁድ ጦርነት ጊዜ የቀታዳ አይን ተመታ በሰይፍ። ከዛ በኋላ حتى سقط على وجنته አይኑ ተንጠለጠለ፣ አይኑ ወደቀ ማለት ነው። ከዛ በኋላ فردها رسول الله صلى الله عليه وسلم بيده መልእክተኛው መሐመድ ወደ አይኑ መለሰለት። Okay فكانت أحسن عينيه وأحدهما ከዛ በኋላ የተሻለች አይን ሆነ። ማለትም ቀታዳ አይኑን ያመው ነበረ። ከዛ በሰይፍ ተመታ፣ አይኑ ወደቀ። Already አይኑ ወጣ። አይኑ ከወጣ በኋላ ነቢያችን በዱዓቸው ወደ አይኑ መለሱለት፣ አይኑ እንዲመለስ አደረጉ። ከዛ የተመለሰችው አይን በጣም ጥሩ አይን ሆነች። ከዛ የበለጠ ትመለከትለታለች። አይኑን ያመው ነበር፣ ግን በነቢያችን ተአምር የተነሳ በአምላካችን ፍቃድ ነቢያችን ይህን ትልቅ ተአምር ሰሩ። ስለዚህ ነቢያችን ምን አደረጉ ከተባለ የቀታዳን አይን መለሱለት። ቀታዳ አይኑ ወድቆ ነበር already፣ ግን አይኑን መልሰው ድጋሚ እንዲመለከት አደረጉት ማለት ነው። ይሄ ደግሞ ትልቅ ተአምር ነቢያችን የሰሩት ማለት ነው። ይሄን ደግሞ ነቢያችን ላይ የዘገቡት በዛን ጊዜ የተመለከቱት ሰዎች ነው። ታሪኩ የተመለከቱት በአይናቸው የተመለከቱት ሰዎች ዘግበውልናል ማለት ነው። ሊቀጥል አሁንም ይህ ሐዲስ ደግሞ ጃቢር ብኑ አብዱላህ ዘግቦታል። عن قتادة بن ዑምራን عفوا ከቀታዳ ይዞ ማለት ነው። ምን አለ? سالت على خده አይኑ ወደ ጉንጭ ወረደ ወይም ወደቀ። ከዛ በኋላ فردها رسول الله صلى الله عليه وسلم አይኑን ነቢያችን መለሰው። فكانت أحسن عينيه وأحدهما كان لا تمرض إذا ከዛ በኋላ አይኑ የምታይ ሆነች ወይ ደግሞ የተሻለች አይን ሆነች ብሎ ያስቀምጣል ማለት ነው። ስለዚህ ነቢያችን ትልቅ ተአምር ሰርቷል። ተአምሩ ብሎ ከተባለ የቀታዳን አይን መልሰውለታል። ቀታዳ አይኑ በሰይፍ ተመቶ ወድቆ ነበረ ሰይፉ አይኑ ግን ነቢያችን ዱዓ አድርገው በአምላካችን ፍቃድ የቀታዳ አይን ተመለሰ ማለት። ይሄ ደግሞ ቢዳያ ወኒሃያ ታገኙታላችሁ። ታሪኩን ከፍቼ አሳይቻችኋለሁኝ። ስለዚህ አሁን ያነበብኩላችሁ ምንጭ ደግሞ ቢዳያ ወኒሃያ የኢብኑ ከሲር ኪታብ ነው። ከነ ሰነዱ ታገኙታላችሁ። ሰነዱ የመጣልን ጃቢር ብኑ አብዱላህ ነው ከቀታዳ ይዞ ማለት። ስለዚህ ትክክለኛ ምንጭ ነው። እዚህ ጋር እንደምትመለከቱት ነቢያችን ትልቅ ተአምር ሰርተዋል። ተአምሩ ምንድነው ከተባለ የቀታዳ አይን መልሰውለታል ማለት ነው። የተመታውን አይን መልሰውለታል። ይሄ ደግሞ ትልቅ ተአምር ነው። ወደ ቀጣይ ተአምር እናልፋለን። ግን ትንሽ እያፈነኝ ነውና ዘህሩ ቀጥይ፣ ተአምሮችን እንመለከታለን።
ስለ ኢስራ አይደል?
በሰፊው አብራሪ እሱን።
እሺ፣ መረጃዎችን እንትን ለማለት ትንሽ እንትን ይለኛል እኔ እና በመጀመሪያ ያው ኢስራ ወል ሚዕራጅ በጣም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከተሰጠው ትልቁ ተአምር የትኛውም ነቢይ ያልተሰጣቸው ተአምር ነው። በነገራችን ላይ የትኛውም ነቢይ ኢስራ ወል ሚዕራጅን አይነት ጉዞ ይሄ ሌሊት ጉዞ የተባለውን ነገር ኢስራ የሚባለውን ነገር እንዲሁም ሚዕራጅ የሚባለውን ነገርም አልተሰጣቸውም የትኛዎችም ነቢያቶች ከመጀመሪያው እስከ መጨረሻው ብትመለከቱ ማለት ነው። እና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግን ይህ በጣም ምርጥ የሆነ ተአምራቸው ነው። ሰዎች ብዙ ጊዜ ያው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተአምር አልሰሩም ወዘተ ይላሉ። ግን እንደዚህ አይነት ተአምር የትም አታመጡም እራሱ ማለት ነው። እና የመጀመሪያው ምንድነው ኢስራ ነው የተደረገው። ወዴት ነው የተባለው ከሆነ ወደ ቤተል መቅደስ ማለት ነው። ቤተል መቅደስ ማለት ፍልስጤም ወደምትገኘው መስጊድ ማለት ነው። እዛ ላይ ሚዕራጅ ያደረጉ ማን ነው ኢስራ አደረጉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይህንን ደግሞ አምላካችን አላህ ሱብሓነሁ ወተዓላ በተከበረው ቃሉ በግልጽ አስቀምጦታል። ለምሳሌ ሱረቱል ኢስራ የመጀመሪያ የቁርአን አንቀጽ ላይ ቁጥር 1 ላይ ያ ባሪያውን ከተከበረው መስጊድ ወደዛ ዙሪያውን ወደ ባረከው ወደ ሩቁ መስጊድ የተባረከው ማነው የተባረከው መስጊድ የተባለው የቱ ነው ከተባለ ከተከበረው መስጊድ የተባለው መካ ነው። ከመካ ወደ ፍልስጤም አምላካችን አላህ ሱብሓነሁ ወተዓላ ወሰዳቸው ማለት ነው። ባረከው ወደ ሩቅ መስጊድ በሌሊቱ ወደ ውስጥ ያስኬደው ጌታ ጥራት ይገባው እያለ ተናግሯል። ስለዚህ ኢስራ አድርገዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዛ ኢስራ ላይ ሄደው ሳለ ነቢያቶቹን ሁሉ አሰግደዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢማም ሆነው ኢማሙል አንቢያ የሚባሉት ለዛ ነው። ነቢያቶች ሁሉ በአጠቃላይ አሰግደዋል። ከዛ በኋላ አሰግደው ከጨረሱ በኋላ ነው ሚዕራጅ ያደረጉት ማለት ነው የአላህ መልእክተኛ። ኢስራ በሚያደርጉ ጊዜ የወር ጉዞ ነው እንግዲህ ኢስራ ይሄ የሚባለው ከዚህ ከቤተል መቅደስ ከመካ እስከ ቤተል መቅደስ የወር ጉዞ ነበረ በሰዓቱ በግመል በተለያዩ ነበረ መጓጓዣ የሚሰጣቸው። ነገር ግን የአላህ መልክተኛ ዓለይሂ ሰላቱ ወሰላም የተጓዙት በምንድን ነው ከተባለ ቡራቅ በምትባል ይሆን ከፈረስ ዝቅ አህያ ደግሞ ከፍ ያለች አምላካችን አላህ ሱብሓነሁ ወተዓላ ያመጣት ጅብሪል ነበር ይዞላቸው የመጣው። ከዛ በኋላ ጅብሪል ጋር ሆነው ሄዱ ማለት ነው። ከዛ በኋላ ሄዱ ኢስራ ማለት ነው፣ ወደ ቤተል መቅደስ ሄዱ። ከዛ በኋላ ነቢያቶች እንደውም ምንድን ነው ለዚህ ማረጋገጫ በጣም ብዙ ጠይቀዋል። እንዴት ነው ኢስራ ሄጃለሁ የሚለው፣ ይሄንን የወር ጉዞ ተጉዣለሁ እኮ ብሎ ይላል ጓደኛ ብለው ወደ ዑመር ብን ኸማን ወደ አቡበከር ረዲየላሁ ዐንሁ መጥተው ይጠይቃሉ ማለት ነው ሰዎች፣ ቁረይሾች ማለት ነው። ከዛ በኋላ እሱ ብሎ ከሆነ ትክክል ነው እሱ የሚል ያኒ ወማ የንጢቁ አኒል ሀዋ ከልብ ወለዳቸው አይናገሩም ወይም ደግሞ ውሸትን አይናገርም። ነገር ግን እናንተም ይሱ ብሏን አይልም የሚለውን ነገር እና ከእናንተ ነው፣ እናንተ እየዋሻችሁበት ሊሆን ስለሚችል የእናንተን ነው እንጂ ማረጋገጥ የምፈልገው እሳቸው ብለው ከሆነ ልክ ናቸው ብለው ተናገረ ማለት ነው አቡበከር። ከዛ በኋላ ስለ ምልክቶቿ ወይም ደግሞ የእስራኤል መልእክተኛ ዓለይሂ ሰላቱ ከዚህ በፊት ቤተ መቅደስ ሄደው ስለማያውቁ ተጠየቁ ማለት ነው። ስላለው ነገር ምንድን ነው የሚገኘው፣ ከዛ ቦታ ምን አለ፣ ስለ በሩ ሁሉ ያለ መልእክተኛ ያለውን ነገር እንዳለ በዝርዝር ተናገሩ ማለት ነው። ምንም ቦታ ምን እንዳለ፣ ምን ቦታ ምን እንዳለ በጣም በዝርዝር ያላህ መልእክተኛ ተናገሩ ማለት ነው። በነገራችን ላይ ሄደው ሳለ የሙሳን ዓለይሂ ሰላም ቀብር አግኝተውት ነበረ። ነገር ግን ቦታውን ለይተው አልተናገሩም ማለት ነው። ምክንያቱም ነቢያቶችን ካገኙ ክርስቲያን ወገኖች ያው ኢየሱስን እንዳመለኩት ማምለክ ይጀምራሉ ማለት ነው። እና ስለዚህ አልተናገሩም የአላህ መልእክተኛ የሙሳን ቀብር ማለት ነው። እና እንደዛ አድርገዋል። እንደገና አሰግደዋል። ሁሉም ከአደም ጀምሮ እስከ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ድረስ የነበሩትን ነቢያቶች በአጠቃላይ አሰግደዋል ማለት ነው። ከዛ ሚዕራጅ ነው ያደረጉት። ሚራጅ እንዳደረጉ ሱረቱ ነጅም ላይ አምላካችን አለ ወደ ሰማይ ማለት ነው። የመጀመሪያው ሰማይ ነቢያቶችን አግኝተዋል። ሁለተኛው ሰማይ፣ ሶስተኛው ሰማይ፣ አራተኛው ሰማይ እያለ የመጀመሪያው ሰማይ ላይ አግኝተዋል ነቢይ። ሁለተኛው ሰማይ ላይ እንደዚሁ ኢሳንና ያህያን አግኝተዋል። እንደዚህ ሶስተኛው ሰማይ፣ አራተኛው ሰማይ እያለ ሁላቸውን ነቢያቶችን አግኝተዋል ማለት ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዛ ወደ ጌታቸው አቀኑ የአላህ መልእክተኛ ማለት ነው። ይሄን ደግሞ ሱረቱ ነጅም ከቁጥር 11 እስከ 18 ላይ ተመልከቱ። ሱረቱ ነጅም ማለት ነው። ነቢዩ በአይኑ ያየውን በልቡ አልዋሸም። ታዲያ የሚያየው ላይ ትከራከራላችሁን? በሌሊቱ መወረድ ጊዜ በእርግጥ አይቶታል። አይቶታል የተባሉ ማንን ነው ከተባለ ጅብሪልን ነው። በመጨረሻ ቁርቁራ አጠገብ እርሷ ዘንድ መኖሪያይቱ ገነት ያለች ሲሆን ቁርቁራይቱን የሚሸፍን ነገር በሚሸፍናት ጊዜ አይኑ ካየው ተዘነበለም ወሰንን አላለፈም፣ ከጌታው ተአምራቶችን ታላላቆችን በእርግጥ አየ እያለ ይገልጻል። ስለዚህ ሱረቱ ነጅም ምዕራፍ 18 ማነው ከቁጥር 18 እስከ 19 እስከ 18 ከቁጥር 11 እስከ 18 መመልከት ትችላላችሁ። ስለዚህ ጅብሪልን አይተዋል እሳቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንደገና ደግሞ መጨረሻው ሰማይ ላይ መጨረሻው ሰባተኛው ሰማይ ላይ ሲደርስ ጅብሪል ነበር ይዟቸው የሚሄደው፣ እየቆረቆሩ እየተከፈተላቸው እየተቆረቆሩ ማነህ እየተባሉ እየተከፈተላቸው ወደ ማነው ሚዕራጅ አደረጉ የአላህ መልእክተኛ። ከዛ መጨረሻ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መጨረሻ ላይ ማንን ያገኙት ከተባለ ሙሳን ዓለይሂ ሰላም ነው ያገኙት፣ ሰባተኛው ሰማይ ላይ ማለት ነው። ከዛ ከአላህ ሱብሓነሁ ወተዓላ ከዚህ በላይ መሄድ አልችልም ማለት ማን ጅብሪል ማለት ነው። ጅብሪል ነበር ይዟቸው ሲነበረው ከሰባተኛው ሰማይ በላይ መሄድ አልቻለም። ከዛ በኋላ የአላህ መልእክተኛ ግን ሄዱ። ከዚህ በላይ ካገኘው የጌታዬ ካቀነው የጌታዬ ኑር ያቃጥለኛል አለ ማን ጅብሪል ማለት። ከዛ በኋላ ተመለሰ ጅብሪል፣ የአላህ መልእክተኛ ቀኑ አላህ ሱብሓነሁ ወተዓላ በቀጥታ አነጋገሩት ማለት ነው። የአላህ መልእክተኛ አይሻ ረዲየላሁ ዐንሃ ስትገልጽ ምንድን ነው ያለችው? የአላህ መልእክተኛን አላህ ሱብሓነሁ ወተዓላ የአላህ መልእክተኛ ማን ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህን አይተውታል እንዴ ምናምን ብላ ስትጠይቅ ተብላ ስትጠይቅ ነው አላዩትም፣ ነገር ግን ኑሩን ነው ያዩት ብለው ጠይቃ መልሳለች ማለት ነው። ነገር ግን ማነጋገርን አነጋግሮታል። ድምፁን እየሰሙ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አነጋገሩት ማለት ነው። ከዛ በኋላ ሰላትን አምስት አውቃትን የተቀበሉት እዛ ነው። አምስት አውቃት ሶላትን አንድ የመጀመሪያ 50 ሶላት ነበር ታዞ የነበረው። ከዛ በኋላ እየተመለሰ ሙሳ ዓለይሂ ሰላም ጋር ሲደርስ ሙሳ ዓለይሂ ሰላም አይ ህዝቦቹ አይችሉትም፣ ስለዚህ ተመለስና አስቀንስ ተባለ ማለት ነው። ከዛ በኋላ እየተመለሱ እያስቀነሱ እየተመለሱ እያስቀነሱ መጨረሻ ላይ አምስት አውቃት ሶላት እስከሚሆን ድረስ ጌታዬ እያሉ እየጠየቁ አሁን በቀጥታ አላህ ሱብሓነሁ ወተዓላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አናግሯታል ይባላል። አዎ በቀጥታ ድምፁን እየሰሙ ጌታዬ እያሉ እየተቀበሉ ትልቁን አምልኮ ወይም ደግሞ ከሸሃደተይን ቀጥሎ ሁለተኛው አምልኮ ሰላት ነው። ሰላትን ተቀብለው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም መጥተዋል። እየሄዱ እየተቀበሉ ከዛ እየተመለሱ ከዛ እየሄዱ እየተመለሱ መጨረሻ ላይ አምስት አውቃት ሶላት እስከሚሆን ድረስ ማለት ነው። ከዛ በኋላ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ወደ ምድር መጡ ማለት ነው። ይህንን ነገር በብዙ ነገራቶች አረጋግጠዋል። ሰሃባዎችም አይተዋል ማለት ነው። ይሄ ሁለተኛው ተአምራቸው ነው። ያው ሶስተኛው በደንብ ተገልጿል። መጀመሪያ የማያይ እስከሚመስል የሆነ እንደውም የመጀመሪያ ጥሩ ያያል የተባለው አይን ከዛ በላይ እስከሚበራ ድረስ የወጣ አይን ነው። በነገራችን ላይ አይን ወጥቶ ነበር። ከዛ በኋላ እንደገና ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የመለሱላቸው ማለት ነው። እና በዚህ ዙሪያ ደግሞ ያው ብዙ ተአምራቶች ናቸው። የአላህ መልእክተኛ አይንን በማከም ደረጃ አልይ ብን አቢ ጣሊብም ራሱ እንደዚሁ ምናልባት ወደ በኋላ ኢምሮ ያነሳ ይሆናል እንደዚሁ አድነውታል ማለት ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እና በጣም ብዙ ተአምራቶች ነው የተሰጡት። ኢንሻአላህ ይሄ ነው ስለ ኢስራ ትንሽ የተባለው። ወላሁ አዕለም።
ጀዛክላሁ ኸይረል ጀዛ። እኔ ወላሂ ትንሽ እያዘኝ ነውና አቡ ሩመይሳ የምትጨምረው ካለ ጨምር። እችን ትንሽ ከሶሒህ ቡኻሪ ላሳያችሁና ኢንሻአላህ ትቀጥላላችሁ እናንተ። አቡ ሩመይሳ
ምን ሰላም ነው?
አዎ ትንሽ አፌን ጉንፋን መሰለኝ አይደለም መናገር እየከበደኝ። እሺ አቡ ሩመይሳ።
አብሽር። አቡ ሩመይሳ በነገራችን ላይ አልተዘጋጀሁም ዛሬ ምናምን ብሏል እና እኔ እናንተ ነን እንቀጥል።
እንደዛ ከሆነ
አግዛችኋለሁ።
ትንሽ እንቀጥልና ያው ቀጣይም እንዲሆን እንሄዳለን። እሺ አቡ ሩመይሳ ትቀጥል።
እሺ
እሺ
ኢምሮ ቀጥል።
እሺ አኺ ያው አሁን ወደ አምስተኛ ተአምር እያለፍን ነው። አምስቱንም አትርሱ። አምስቶቹም ከነ ማስረጃው ነው እያሳየን ያለ ነው። ስድስተኛ ስንመለከት ሰሒሁል ቡኻሪ ሐዲስ ቁጥር 3572 ላይ የምናገኘው ሐዲስ አለ። ሐዲሱን ብሎ አስቀምጥልን መሰላችሁ። አነስ ረዲየላሁ ዐንሁ እንደዘገበው ምን አለ? ቃለ ኡቲየ ነብዩ ሰለላሁ ዐለይሂ ወሰለም ቢኢናኢ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በእቃ ተመጡ። ወሁወ ቢዘውራ፣ ዘውራ እንደነበሩ። እሺ ከዛ በኋላ ምን አለ? ፈወደዐ የደሁ ፊል ኢና፣ ነብዩ መሐመድ እጃቸውን እንትን ውስጥ አስገቡት፣ ይሄ እቃ ውስጥ አስገቡት። ፈጀዐለ የንቡኡ ልማኡ ሚን በይኒ አሳቢዒሂ፣ ከጣቱ ውሃ መፍለቅ ጀመረ ሰለላሁ ዐለይሂ ወሰለም። ፈተወደዐ አልቀውም፣ ሰዎቹ ከነቢያችን በፈለቀው ውሃ ውዱእ አደረጉ። Okay ቁልቱ ለአነስ፣ ለአነስ አልኩት ከም ኩንቱም፣ ስንት ነበራቸው? ቃለ 300፣ 300 ነበረ። አው ዙሃ 300 ወይም ደግሞ ወደ 300 የሚጠጋ ያክል ነበረ ብሎ ተናገረ። እዚህ ጋር እንደምትመለከቱት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከጣታቸው በፈለቀ ውሃ የ300 ሰው ውዱእ እንዲያደርግ አድርጓል። 300 ሰው ውዱእ እንዲያደርግ ከማን? ከነቢያችን በፈለቀ ውሃ። ይሄ ትልቅ ተአምር ነው። ልቀጥላችሁ። አሁንም ይሄ ተአምር በጣም ብዙ ሰዎች የዘገቡት ከእነሱ መካከል አነስ ብን ማሊክ ነው። ምን አለ ድጋሚ ደግሞ ቃለ ረአይቱ ረሱል ሰለላሁ ዐለይሂ ወሰለም፣ ነቢያችን አየኋቸው አለ። ወሃነት ሰላት ደረሰች አለ። ፈልተመሱ ልውዱእ፣ ውሃ ፈለጉ፣ ፈለም የጂዱ፣ ከዛ አጡ። ፈኡቲየ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢውዱኢን፣ ነብዩ ውሃ ተመጣላቸው። ፈወደዐ ረሱል ሰለላሁ ዐለይሂ ወሰለም የደሁ ፊል ኢና፣ ነብዩ መሐመድ እጃቸውን ውሃ ውስጥ አስገቡት። ከዛ በኋላ ፈአመረ ናስ አን የተወደኡ፣ ሰዎቹ ውዱእ እንዲያደርጉ አዘዟቸው። ፈረአይቱ ልማአ የንቡኡ ሚን ተሕቲ አሳቢዒሂ ሰለላሁ ዐለይሂ ወሰለም፣ ከነቢያችን ጥፍር ስር ውሃ ሲፈልቅ አየሁ አለ አነስ። ያየው ነው የዘገበው። ከነቢያችን ጣት ስር ውሃ ሲፈልቅ አየሁ አለ ቃል በቃል። Okay ፈተወደአ አናሱ ሐታ ተወደኡ ሚን ዒንዲ አኺሪሂም፣ ሁሉም ሰዎች ውዱእ አደረጉ ይናገራል። ይሄ እንግዲህ ትልቅ ተአምር ነው። ይሄ ያው ሁለተኛ ነው። ሶስተኛም ደግሞ አለ። ነቢያችን በጣም ብዙ ጊዜ ከጣታቸው ውሃ ፈልቋል። አራተኛ አምስተኛም ዘገባ አለ። ግን ሲደጋገም ይሰለቻልና ወደ ቀጣዩ ተአምር እንለፍ። ቀጣዩ ተአምር ምንድነው ከተባለ ያው ይሄ አሁን ያነበብኩላችሁ ሐዲስ ሰሒህ ቡኻሪ ሐዲስ ቁጥር 3565 ላይ 66 ላይ 67 ላይ አለ። ብዙ ሰሃቦች የዘገቡት ማለት ነው። እንግዲህ አነስ የዘገበ እዚህ ጋር ደግሞ ማን የዘግበና ከተባለ አሁንም አነስ ረዲየላሁ ዐንሁ የዘግበና ድጋሚ ደግሞ ጃቢር የዘግበና ድጋሚ ደግሞ ማን የዘግበና መሰላችሁ? በራ ረዲየላሁ ዐንሁ ይዘግብልናል ማለት ነው። ይህ ዘገባ በጣም ብዙ ዘገባዎች መጥቷል። ግን ይህን ሁላ ማንበብ ሰዓት መፍጀት ስለሆነ ወደ ቀጣይ እናልፋለን። ቀጣዩ ተአምር ደግሞ ትልቅ ሐዲስ ነው። ሙሉ ሐዲሱን ሀሳቡን ልንገራችሁና ወሳኝ part ኡን ደግሞ አነብላችኋለሁ ማለት ነው። አንድ ሰሃቢይ ነበርና ምግብ አዘጋጀ። ምግብ ካዘጋጀ በኋላ ሰዎችን ሊጋብዝ ፈለገ። ምግብና ነቢያችን sorry ነቢያችን ሊጋብዛቸው ፈለገ። ሲያቸው ርቧቸዋልና ነቢያችን ርቧቸዋል፣ ስለዚህ ሊጋብዛቸዋልና ወደ ሚስቱ ሄዶ ሚስቴ ሆይ ቤት ውስጥ ምን አለናት? ከዛ በኋላ አይ ትንሽ ጠቦት አለችና እሷና ዳቦ አለ። በቃ እሺ ጠቦቷ ትታረድ እንዲሁም ዳቦ ይጋገራላት። ከዛ በኋላ ተጋገረ። ነቢያችን ጠራቸው። ነቢያችን ሲጠራቸው ጠቦቷ ለሁለት ሰው ለሶስት ሰው ነው የምትሆነው። ነቢያችን ሲጠራቸው ነቢያችን ምን አሉት? መስጂዱ ያላችሁ ሰዎች በሙሉ ተነሱ አሉ። መስጂድ ውስጥ ያላችሁ ሰዎች በሙሉ አስባችሁታል? ያ ሁላ ሰው መስጂድ ውስጥ ያለ ሰው በሙሉ ተነሱ አሉ። ከዛ በኋላ አሰልፎ ወሰዳቸው ወደ እንትና ቤት፣ ወደ ሰሃቢዩ ቤት። ከሰሃቢው ደነገጠ። እንዴ እሱ የጠራው እኮ ነቢያችን ብቻ ነው፣ ምግቡ አይበቃም። እየሮጠ ደንግጦ ወደ ቤቱ ገባና ኧረ ጉድ ሆነን ዛሬ፣ ለሚስቱ ጉድ ሆነን ዛሬ፣ ይሄን ሁላ ሰሃባ ምን ልናበላ ነው አላቸው። ከዛ ሚስት አትጨነቅ፣ ነቢያችን ይህን ካደረጉማ የሆነ ነገር ሊፈጠር ነው አሉት። ከዛ በኋላ ነቢያችን ወደ ቤቱ ገቡ። ከዛ በኋላ ምና هلمي يا أم سليم ما عندك፣ አንቺ ኡም ሱለይም ያለሽን ነገር አምጪ አሏት። ከዛ በኋላ አመጣች። ከዛ በኋላ ነቢያችን 10 ሰው አስገቡ አሉ። 10 ሰው ገባ፣ በላ 10 ሰው። ከዛ ምግብ ማለት ነው። ነቢያችን ወጥ ውስጥ አስተናገዱ ማለት ነው። ነቢያችን ያስተናገዱ ነበር ሰዎችን፣ ያው ክብር ስላላቸው ነቢያችን ምን አደረጉ? ለሰሃቦቹ ያስተናገዷቸው፣ ምግብ ያደረጉ ሰጧቸው። ከዛ ይበላሉ፣ አያልቅም ምግቡ ግን okay። ከዛ በኋላ إذن لها 10 ሰው አስገባሉ። ከዛ በኋላ فأذن لهم فأكلوا፣ 10 ሰዎች ገቡ። ከዛ በሉ፣ ጠገቡ። Okay፣ وشبعوا ጠገቡ። ثم خرجوا ከዛ መጡ። ثم قال ائذن لي ድጋሚ 10 ሰው አስገባ፣ 10 ሰው አስገባ፣ ይገባል ይበላል ይገባል ይበላል፣ በጣም ብዙ ጊዜ ማለት ነው። ከዛ فأكلوا حتى شبعوا እስከሚጠግቡ ድረስ በሉ ካለ በኋላ فأكل القوم كلهم ሁሉም ሰዎች በሉ። والقوم 70 أو 80 رجلا 80 ወይም 70 ሰዎች ነበሩ። ለሶስት ሰው ከሚበቃ ምግብ ስንት ሰው በላ ማለት ነው? 70 ወይም 80 ሰው በላ። ምግቡ ለስንት ሰው ነው የሚበቃው? ለሶስት ሰው። ስንት ሰው በላ? 70 ወይም 80 ሰው በላ። ይሄ ደግሞ ትልቅ ተአምር ነው። ወደ ቀጣይ ተአምር እንለፍ። እሺ ቀጣይ ተአምር ደግሞ የሚሆነው እንደው ከተባለ ወደ ትንቢቶች ነው የምናልፈው። ግን ዘህሩ እኔ እዚህ ይበቃኛል። አፈን ትንሽ እንጃ ትንሽ ስለደከመኝ ነው። አንቺ ጨምሪበት። ያው ተአምሩ አያልቅም።
ዛሬ ስለዋልክ ነው። ኢንሻአላህ ክፍል ሁለትን ብለን መቀጠል እንችላለን። ችግር የለውም ኢንሻአላህ። የቁርአንን የመጀመሪያው በነገራችን ላይ ያው ከነብይነታቸው በፊት ራሱ በጣም ብዙ ተአምር ነው የተሰጣቸው ያላህ መልእክተኛ ዓለይሂ ሰላቱ ሰላም። ግን ከሁሉም ትልቁና በላጩ ቁርአን ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም የተሰጣቸው ተአምር ማለት ነው። ቁርአን ነቢያቶች አሁን ለምሳሌ ነቢያቶች ሲሰጣቸው ሁሉም ነቢያቶች በጊዜና በቦታ የተገደበ ነው ተአምራቶቻቸው። አይታችሁ ከሆነ ለምሳሌ ሙሳ የተሰጣቸው እባብ ሊሆን እባብ በትር ወደ እባብ መቀየር፣ እንደዚሁም ከእንትናቸው ከጀርባቸው እጃቸው ነጭ ሆኖ መውጣት፣ እንደዚሁም ባህርን መክፈል ወዘተ ወዘተ። አምላካችን አላህ ሱብሓነሁ ወተዓላ ስለነገረን ነው የምናውቀው ያንን ነገር ማለት ነው። ግልጽ ነው። በጊዜና በቦታ የተገደበ የሙሳም ቢሆን የኢሳም ቢሆን ሁሉም ነቢያቶችን ስትመለከት ጊዜ የተገደበ ነው። ይሄ ዘላቂ አይደለም ራሱ ማለት ነው። ከጊዜ የተገደበ እንደዚህ ተደርጓል፣ በቃ አለፈ። በጊዜው ያዩት ሰዎች ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ማለት የእሳቸው በአይን የሚታይ ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ግን የተሰጣቸው ቅዱስ ቁርአን ማዕናዊ ነው። አእምሮን ልብን የሚያናግር ማለት ነው። የቃላት አደራደሩ ሁሉም ነገር ከቁጥር ጀምሮ አሁን ለምሳሌ አሁን Bible ስትመለከቱ ቁጥር ራሱ በኋላ ላይ ነው የተሰጣቸው። የሱራ እንደዚህ ምዕራፎቹ ራሱ በጊዜ የተደረደሩ ሰዎች ናቸው የደረደሩት። እንደዛ ማለት ቁርአን ግን የሱራ አደራደሩ ማን የደረደረው? አምላካችን አላህ ሱብሓነሁ ወተዓላ ለመልእክተኛ ታዘው። እንደዚሁ ቁርአኑ ራሱ የቁጥር ራሱ አንዱ ከአንዱ ያለው ትስስር አይታችሁ ከሆነ ለምሳሌ ሱረቱ ፋቲሃ ከሱረቱ በቀራ ጋር ያለው ትስስር አለ። ግልጽ ነው። ሱረቱ ኢኽላስ ከሱረቱ ናስ ጋር ያለው ትስስር አለ። አንዱ አንዱ ጋር አንዱ ከአንዱ ጋር እርስ በርሱ የተሳሰረ ነው፣ አንዱ ከአንዱ ጋር ማለት ነው። ስለዚህ በእንደዚህ አይነት ትስስሩ በቃ ጭንቅላትን የሚያናግር ነው ቁርአን ማለት ነው። እና በእንደዚህ ማዕናዊ በሆነ ወይም ደግሞ አእምሮን የሚያናግር የሆነ ቁርአን ወይም ደግሞ ተአምር የሆነ አምላካችን አላህ ሱብሓነሁ ወተዓላ እስከ የውመል ቂያማ ድረስ ተሰጥቷቸዋል ማለት ነው። አላህ መልእክተኛ በጊዜው ብቻ ሳይሆን እስካሁን ድረስ አሁንም ወደፊትም የሚቀጥል በየጊዜው ሳይንሳዊ ነገራቶች እየመጡ የሚገኝባቸው እጅግ በጣም ድንቅ የሆነ መጽሐፍ ነው የተሰጣቸው ያላህ መልእክተኛ። ከተአምር ይሄ ቁርአን የሚባለው ነገር ከተአምራቶቹ አንዱ ምንድን ነው ከተባለ አምሳያውን ማምጣት አይችልም። ለምሳሌ ሌሎች አሁን መጽሐፍቶች ብትመለከቱ አምሳያውን ማምጣት ትችላላችሁ። በዚህም በዚህም ዙራችሁ አምሳያ ማምጣት ትችላላችሁ። ቁርአን ግን አምላካችን አላህ ተሐዲ ያደርጋል። ማለት እስኪ እናንተ እውነተኞች ከሆናችሁ አንዲት ምዕራፍ አምጡ እያለ ያኔ ተሐዲ ያደርጋል። በዚህ ደረጃ አንድም መጽሐፍ ማንም መፎካከር አይችልም ቁርአንን። ለምሳሌ አምላካችን አላህ ምንድን ነው የሚለው? የመጀመሪያ እንትን ያላቸው መጀመሪያ እንዳመጡ የነገራቸው ሙሉውን ቁርአን አንጡ ብሎ ነው። ለምሳሌ ምዕራፍ ሱረቱል ጡር ላይ ሱረቱ ጡር ምዕራፍ 33 ከቁጥር 30 ማነው ቁጥር 33 ከ34 ላይ ስትመለከቱ ወይም ቀጠፈው ይላሉን? አይደለም፣ በእውነቱ አያምኑምን? እውነተኞች ቢሆኑ መሰሉ የሆነ ንግግር ያምጡ እያለ ይናገራል። ቁርአን የመሰለ እስኪ አንድም አንድ አንድ እስኪ አንድ አምጡ ብሎ ተናገረ። የመጀመሪያው እስኪ እናንተ የምትችሉ ከሆነ ሙሉውን አምጡ ብሎ ተናገረ።
እሺ ሙሉውን አልቻሉም እነዚህ ሰዎች። ሙሉውን ካልቻሉ ከተባለ ሁለተኛ ምን ብሎ አቀለላላቸው፣ ዝቅ አደረገላቸውና አንድ ሱራ አምጡ ብሎ ማነው 10 ሱራ አምጡ ብሎ አምላካችን አላህ ሱብሓነሁ ወተዓላ ተናገረ። ለምሳሌ በሱረቱል ሁድ ቁጥር 13 ላይ ምንድን ነው የሚለው አምላካችን አላህ? አይሰማም የኔ ድምጽ? ይሰማችኋል ድምጼ?
ይሰማል።
ትሰሚያለሽ ዛህሩ?
አይ አይሰማም የሚል ድምጽ እንትን ጽሁፍ ስላየው ነው ከስር። እሺ ሁለተኛው ምንድነው አምላካችን አላህ ያለው? 10ን ሱራ አምጡ ብሎ እንደተናገረ ማለት ነው። ይሄን አምላካችን አላህ ሱብሓነሁ ወተዓላ በሱረቱ ሁድ ምዕራፍ ቁጥር 13 ላይ ምንድነው የሚለው? ይልቁንም ቁርአንን ቀጠፈው ይላሉን እውነተኞች እንደሆናችሁ ቢጤውን የሆነን 10 የቀጣጠፋችሁት ወይም ደግሞ የተቀጣጠፈ ሱራዎችን አምጡ፣ ከአላህ ሌላ የቻላችሁትን ረዳት ጥሩ አላቸው ይላል። የፈለጋችሁን ረዳት ጠርታችሁ አንድ መጽሐፍ ካልቻላችሁ፣ ቁርአን የመሰለ መሰሉን ካልቻላችሁ እስኪ የምትችሉ ከሆነ 10 ሱራ አምጡ። ለምሳሌ ሱረቱል ኢኽላስ፣ ሱረቱል ፋቲሃ፣ ሱረቱል ናስ፣ ሱረቱል ፈለቅ እንደዚህ ብላችሁ አንዳንድ ሱራ አድርጋችሁ እስኪ 10 ሱራ አምጡ ብሎ አሁንም ተሐዲ ያቀረበላቸው። ይህንንም አልቻሉም። ከዛ ሶስተኛ አምላካችን አላህ ሱብሓነሁ ወተዓላ አሁንም አቀረበላቸው። እስኪ 10ሩን ካልቻላችሁ 10ሩን የማትችሉ ከሆነ አንዲት ሱራ አምጡ አላቸው። ሱረቱል ዩኑስ ላይ ቁጥር 38 ላይ ምን ይላል አምላካችን አለ? በእውነትም ሙሐመድ ቀጠፈው ይላሉን? ይህ ከሆነ መሰሉታ አንድ ሱራ የምትሷን የምትመስል አንድ ሱራ አምጡ፣ ከአላህ ሌላ የቻላችሁትን ሁሉ ረዳት ጥሩ፣ እውነተኞች እንደሆናችሁ ተጋግዛችሁ አምጡ በላቸው። የፈለጋችሁትን ነገር አምጡ፣ የፈለጋችሁትን አማልክቶቻችሁን የምታመልኳቸውን ሁሉ ጥሩ ከፈለጋችሁ ተሰብስባችሁ ግን አንድ ሱራ አምጡ ብሎ አምላካችን አሁንም ተሐዲ ያቀረበ። አሁንም አልቻሉም እነዚህ ሰዎች ማለት ነው። እነዚህ ሰዎች ባልቻሉ ጊዜ አምላካችን አላህ መጨረሻ ላይ ዘጋው። ምን አለ አምላካችን? ሱረቱል በቀራ ምዕራፍ 2 ከቁጥር 23 እስከ 24 ላይ በባሪያችን ላይ ካወረደው በመጠራጠር ውስጥ ብትሆኑ ከቢጤው አንዲትም ምዕራፍ አምጡ እውነተኞች እንደሆናችሁ ከአላህ ላይ አማልክት መስካሪዎቻችሁን ጥሩ። ይህንን ባትሰሩ አለ ይህንን ባትሰሩ ፈጽሞ አትሰሩትምና ያችን መቀጣጠያዋ ሰዎችና ድንጋዮች የሆነችውን እሳት ተጠንቀቁ፣ ለከሃዲያኖች ተደግሳለች እያለ በግልጽ አስቀመጠ ማለት ነው። ስለዚህ አልቻላችሁም። አሁን አንድ ምዕራፍ መጀመሪያ አንድ ቁርአን የሚመስል አምጡ ተባላችሁ፣ ከዛ አንድ 10 ሱራ አምጡ ተባላችሁ፣ ከዛ በኋላ አንድ ምዕራፍ አምጡ ተባላችሁ። መጨረሻ ግን አልቻላችሁም። ካልቻላችሁ ሰዎችንም ጋኔኖችንም ተሐዲ ያቀረበላችሁ ሰዎችንም ጋኔኖችም ከዚህ ቁርአን ቢጤ በማምጣት ላይ ቢሰበሰቡ ከፊላቸው ከከፊሉ ረዳት ቢሆኑም እንኳ አለ ቢጤዋን አያመጡም በላቸው ብሎ ሱረቱል ኢስራ ምዕራፍ ቁጥር 88 ላይ ዘጋው ማለት ነው። ማምጣት የማትችሉ መሆናቸውን በግልጽ አስቀምጠ ማለት ነው። አምላካችን አለ ተሐዲ ያቀረበ አቀረበ አቀረበ መጨረሻ ላይ ዘጋው እንደማትችሉ ማለት ነው። ሌላው ሁለተኛው የቁርአን ተአምር ምንድነው? ቁርአን ከተሰጣቸው ያለ መልእክተኛ ዓለይሂ ሰላም የቁርአን ተአምር ምንድነው የሚያረጋግጠው ከተባለ እርስ በርስ የሚጋጭ አይደለም። ቁርአን እርስ በርስ አይጋጭም። አሁን ሌሎችን መጽሐፍቶች አይታችሁ ከሆነ እርስ በርስ የሚላተሙ ነው። አንዱ ከአንዱ፣ ቁጥሩ ከቁጥሩ፣ ምኑ ከምኑ፣ ሁሉም ነገር በሀሳብ በመጽሐፍ ደረጃ መጽሐፍ አንዱ ከአንዱ መጽሐፍ ለምሳሌ ማርቆስ ወንጌል ከሉቃስ ወንጌል ጋር ሲጋጭ ታዩታላችሁ። ሉቃስ ወንጌል አንድ የሆነ አንድ መንፈስ ቅዱስ ተገልጦላቸው ነገር ግን አራቱ ወንጌላቶች ራሱ እርስ በርስ ሲላተሙ ታያላችሁ ማለት ነው። ቁርአን ግን አንዲትም ግጭት አታገኙም ነው። አምላካችን አላህ ምንድን ነው የሚለው ሱረቱ ኒሳ ላይ ቁርአን አያስተነትኑምን? ቁርአንን አያስተነትኑምን? ከአላህ ሌላ ዘንድ በነበረ ኑሮ በውስጡ ብዙ መለያየትን ባገኙ ነበር። ከአላህ ሌላ ቢሆን ኑሮ መለያየትን ታገኙ ነበረ። ነገር ግን አይጋጭም፣ መለያየት የሚባለው ነገር የለም። ምንድነው የሚለው ሱረቱል ካህፍ ላይ አምላካችን ምስጋና ለአላህ ለዛ መጽሐፉን በውስጡ መጣመምን ያላደረገበት ሲሆን በባሪያው ላይ ላወረደው ይገባው እያለ ይናገራል። ስለዚህ በዚህ መልኩ ቁርአን እርስ በርስ አለመጋጨቱ አምላካችን አላህ ሱብሓነሁ ወተዓላ ተአምራዊ መሆኑን ያረጋግጥልናል ማለት ነው። ሶስተኛው ምንድነው? አምላካችን አላህ ሱብሓነሁ ወተዓላ ይጠብቀዋል ቁርአን። አሁን በፊት የነበሩትን ነቢያቶች እንትን መጽሐፉን ያወርድላቸዋል። ነገር ግን ጥበቃውን በማን ነው የሚያደርገው? በሰዎቹ ነበር የሚያደርገው። በሰዎቹ ሲያደርግ ነበር። ነገር ግን ቁርአን ነሳ ከተባለ ጥበቃው በአላህ እጅ ነው። ለዛ ነው እስከዛሬ ድረስ አይታችሁ ከሆነ ራሱን ጠብቆ ያለ መጽሐፍ አንድ መጽሐፍ አታገኙ። 1440 ምናምን ዓመት 44 ዓመት እንደዛ አካባቢ ሆነ አሁን እስካሁን ድረስ በቃ አንደኛ በቃል ተጠብቋል፣ ሁለተኛ ደግሞ በመጽሐፍም ተጠብቆ ነው የምታገኙት ማለት ነው ቁርአን።
ግልጽ ነው። ይህንን ደግሞ ጥበቃው ማን ያደረገው ከተባለ ራሱ ነው አምላካችን አላህ ሱብሓነሁ ወተዓላ የሚጠብቀው። አምላካችን አላህ ሱረቱል ሂጅር ቁጥር 9 ላይ ምንድን ነው የሚለው? እኛ ቁርአንን እኛ አወረድነው እኛም ለእርሱ ጠባቂዎቹ ነን አለ። ቁርአን አወርዶታል። ከዛ ጠባቂው ማን ነው ከተባለ እርሱ ራሱ ነው። ከቁርአን ተአምራቶች አንዱ አምላካችን አላህ ራሱ ጠባቂው መሆኑ ነው። እንደዚሁ ሱረቱ ፉሲለት ከቁጥር 41 እስከ 42 ላይ ምንድን ነው የሚለው? እነዚያ በቁርአን እርሱ አሸናፊ መጽሐፍ ሲሆን በመጣላቸው ጊዜ እነዚያ የካዱት ጠፊዎች ናቸው። ከኋላውም ከበፊቱም ውሸት አይመጣበትም ማለት ከኋላውም ከበፊቱም ውሸት አይመጣበትም። ጥበበኛ ምስጉን ከሆነው ጌታ የተወረደ ነው እያለ ይገልጻል። በኋላውም በፊቱም አምላካችን አለ ውሸት እንዳይመጣበት ምን ያደርገዋል? ጥበቃውን በእርሱ አድርጎታል፣ ይጠብቀዋል ማለት ነው። ስለዚህ ቁርአን በዚህ መልኩ ተአምራነቱን እናያለን። ሌላው ደግሞ ምንም አይነት መጽሐፍ አንብቡ፣ ምንም አይነት የሚገርም ዳዕዋ አዳምጡ፣ ምንም አይነት የሆነ ብቻ የሆነ ደስ የሚል ሼክ አዳምጡ፣ ብቻ ምንም አይነት ጥሩ ነገር አዳምጡ። ነገር ግን እንደ ቁርአን የማይሰለች መጽሐፍ አንድም አታገኙም እዚች ምድር ላይ የትም ብትፈልጉ ማለት ነው። የሚገርመው ነገር በቀን 17 ጊዜ በፈርድ ሰላት ብቻ ሱረቱል ፋቲሃን ይቀራሉ ሙስሊሞች። ነገር ግን እስከ አንድ ቀን እንኳን ደይቅ ሆኖባቸው ያውቃል? ሰልችቷቸው ያውቃል? በየቀኑ ነው የምንቀረው። ቢያንስ ይሄ 17 ጊዜ ማለት እንግዲህ ፈርድ ሰላት ላይ ብቻ ነው ሱረቱል ፋቲሃን የምንቀረው። በሌላም ሌሎችንም ስራዎች እንጨምራለን። ግልጽ ነው። ነገር ግን አንድ ቀን ሰልችቶን አያውቅም። ይህ የምንለው አምላካችን አለ ለልብ ተለዙዝ ይሄ ምንድነው? ይሄ ጥፍጥና አድርጓታል። የሆነ ስንቀራው ራሱ የሚሰማ አንድ ቀን እንኳን ሰልችቶን አያውቅም። ራሱ በቀን በቀን ነው የምንቀራው። ቁርአን አምላካችን አለ ልብን እንዲያረካ አድርጎታል። በምንቀራው ጊዜ ልብን እንዲያክም አድርጎታል። ህግም ይሄ የሆነ ምንድነው ልብን የሚያክም አድርጎታል ማለት ነው። ስለዚህ አምላካችን አለ ምንድን አድርጎታል? ቁርአንን ከተአምርነቱ አንዱ ምንድነው ከተባለ የማይሰለች መጽሐፍ ነው። ምንም አንብቡት ይበልጥ እንደውም ባወቃችሁት ጊዜ ትርጉሙ እየገባችሁ በመጣ ጊዜ በቃ በቀን አንድ ጊዜ ብታከትሙ ራሱ ምንም አይመስላችሁ፣ በጣም ተደስታችሁ እንደውም የቀራችሁ ቀን የሚሰማችሁ ደስታ አለ ማለት ነው። በየቀኑ ያንን ሱረቱል ፋቲሃ ሱረቱል ናስ በየቀኑ ጧት ጧት ላይ ለምሳሌ ሱረቱል ፋቲሃ ማነው ሱረቱል ኢኽላስ ሱረቱል ናስ እንቀራለን። ማታም ስንተኛ እንቀራለን፣ ጧትም ስንነሳ እንቀራለን። ግን አንድ ቀን እስኪ ሰልችቷችሁ አያውቅም? በፍጹም አይሰለችም። ስለዚህ አምላካችን አለ በዚህ መልኩ የቁርአንን ተአምራቶች በጣም የቁርአን ተአምሮች ከነዚህ ከብዙ በጥቂቱ ናቸው። በነገራችን እጅግ በጣም ብዙ ተአምራቶች አሉ የቁርአን። አሁን በየጊዜው ራሱ የሚመጣ በጣም ብዙ ተአምራቶች አሉ። በየጊዜው ቁርአን በፊት ገልጿቸዋል። ነገር ግን አሁን እነሱ እየገባቸው ሳይንቲስቶቹ እየገባቸው የሚያወጡት በጣም ብዙ ተአምራቶች አሉ ማለት ነው። ስለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በጊዜና በቦታ የተገደበ ብቻ ሳይሆን የተሰጣቸው ተአምራት ጊዜን የማይሽር ወይም ደግሞ ጊዜ የማይሽረው መጽሐፍ እና የተሰጣቸው ማለት ነው። ቁርአን ማለት በየጊዜው ብዙ ተአምራቶች የሚወጡ በየጊዜው ተአምራቶችን የሚያመጣ መለኮታዊ ንግግር ቁርአን ተሰጥቷቸዋል። በጣም ብዙ ተአምራቶች አሉ። ይሄ የቁርአን ተአምር ነው። ልቀጥል ወይስ ይብቃን ነው ኡስታዝ አቡ ሩመይሳ?
እሺ ቀጥይ፣ ችግር የለውም። አብሽር። ያው የተነሱት ሀሳቦች ላይ የተወሰነ መጨመር የምፈልጋቸው ነገራቶች አሉ። እኔም
በቃ ጨምርና ከዚያን ይቀጥላሉ። ወይም
ቢስሚላህ። ያው እኔ ትንሽ ዛሬ ሀጃ ስለነበረብኝ ብዙም አልተዘጋጀውም ከመሆኑ ጋር ግን ወደ ኋላ መለስ ብለን ስናስተካክለው ማለት ይሄ የነቢዩን ዓለይሂ ሰላቱ ወሰላም ተአምር ስንመለከተው የተለያየ ነው። የተለያየ ነው ሲባል እንዴት ነው? የነቢዩ ዓለይሂ ሰላቱ ወሰላም ተአምራቶች በርካታ ከመሆናቸው አንደኛ የነቢዩ ዓለይሂ ሰላቱ ወሰላም የተሰጣቸው የሆነው ተአምር እስከ ቅያማ ድረስ የሚቆይ አለ። ልክ እንደዚሁ በዚያ በነቢዩ ዓለይሂ ሰላቱ ወሰላም እሳቸው በነበሩበት በህይወት ሳሉ የተከሰተ አለ። ልክ እንደዚሁ ደግሞ ወደፊት ይከሰታል ብለው በትንቢት መልኩ ተናግረው ያቆዩቸው የሆኑ አሉ ማለት ነው። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ተአምር ተብሎ እስከ ቅያማ ዕለት የሚቆዩት ተአምራቶች መካከል አንዱ ምንድነው? ቁርአን ነው ማለት ነው። ስለ ቁርአን ዛህራ አላህ ይጨምራላት በደንብ አድርጋ አብራርታ ተናግራለች። የነቢዩ ዓለይሂ ሰላቱ ወሰላም ተአምር ከመሆን ባሻገር ይህ ቁርአን አላህ ሱብሓነሁ ወተዓላ ጥብቅ አድርጎት እስከ ቅያማ ዕለት ድረስ እንደሚያቆየው ቃል ገብቷል። በዚህ ውስጥ ምን አለ? አንደኛ ነገር ምንም ሳይበረዝ፣ ሳይጨመርበት፣ ሳይቀነስበት ተጠብቆ ለነቢዩ ዓለይሂ ሰላቱ ወሰላም መሰጠቱ በራሱ እና እስከ ቅያማ ዕለት ድረስ 1400 ዓመት አካባቢ ቆይቷል። እስካሁን ድረስ ግን ትክክለኛ የሆነ ጥራዝ ማለትም በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ይሄ original manuscript ያለው የሆነ መጽሐፍ ተብሎ የሚታወቀው ቁርአን ነው ማለት ነው። Original manuscript ማለት ነው። ይሄ ትልቅ የቁርአንን ተአምርነት የሚያሳይ ነው ማለት ነው። ልክ እንደዚሁም ለነቢዩ ዓለይሂ ሰላቱ ወሰላም ይህ ሙዕጀዛ መሰጠቱ ከተሰጣቸው ከ1200 ምናምን ሙዕጀዛዎች መካከል አንዱ ቁርአን ነው። ግን ይህ ቁርአን የሚባለው የሆነው ትልቁ ሙዕጀዛ ለነቢዩ ዓለይሂ ሰላቱ ወሰላም ሲሰጣቸው አላህ ሱብሓነሁ ወተዓላ ለእያንዳንዱ ለጅኖችም ለሰው ልጆችም ተሐዲ ሲሰጥ፣ ተሐዲ ማለት challenge ማለት ነው። ምናልባት አረበኛው ግልጽ ካልሆንላችሁ አማርኛው ምንድነው እንግሊዝኛው challenge ነው የሚባለው። Challenge አቅርቦላቸዋል። በቃ እናንተ ይሄንን ካደረጋችሁ ወይንም ደግሞ አድርጉ ብሎ አላህ ሱብሓነሁ ወተዓላ ገደብ ሰጥቷቸው እስከ ቅያማ ዕለት ድረስ በነገራችን ላይ ይሄ ተሐዲ እንዳለ ነው ማለት ነው። እና ሱረቱ ሁድ ላይ አላህ ሱብሓነሁ ወተዓላ ምንድን ነው ያለው? 10 ሱራዎችን አምጡ ብሎ አላህ ተሐዲ ከሰጣቸው በኋላ ምን አለ? ፈለም ይሄንን ነገር ማትተገብሩትና ማትችሉት ከሆነ አላቸው ፈዕለሙ አነማ ኡንዚለ ቢዕልሚላህ፣ እነሆ በአላህ እውቀት የወረደ መሆኑን እወቁ። ይህ ቁርአን በአላህ እውቀት የወረደ እንጂ የሰው ፈጠራ አለመሆኑን እመኑ ብሎ አላህ ሱብሓነሁ ወተዓላ ተአምርነቱን ለእምነታቸው እንትን ያደርገዋል ማለት ነው፣ ማመላከቻ ያደርገዋል ማለት ነው። ይሄ ብቻ አይደለም። የነቢዩ ዓለይሂ ሰላቱ ወሰላም በርካታ ተአምራቶች አሉ። አንድ ሁለት ተአምር ልጥቀስ ዛራ።
እሺ ጥቀስ እና ንፋሱን እና የነቢያችን ሰለላሁ ዐለይሂ ወሰለም መላእክት መጥቶ ንፋሱን የጦርነት ጊዜ የመጣውን እና መላእክቱን ጨምረን ከዛ ክፍል ሁለት ብለን እንቀጥላለን ወይ?
ኢንሻአላህ አንድ ሁለት ተአምሮች ልጥቀስና እኔ ኢንሻአላህ ቀጥ ቀጥ ያለች ማለት ነው። የመጀመሪያው ነቢዩ ዓለይሂ ሰላቱ ወሰላም ጃቢር ብን ዓብድላህ ረዲየላሁ ዐንሁ ባስተላለፉት ሐዲስ ሰሒህ ቡኻሪ 3585ኛው ሐዲስ ላይ ነው ያለው። ካነ አልመስጂዱ መስቁፈን على جذع من نخل فكان النبي عليه الصلاة والسلام إذا خطب يقوم إلى جذع منها። ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ በሚያደርጉበት ሰዓት የሚደገፉበት የሆነ የትምር ግንድ ነበራቸው። ፈለማ ሱኒዐ ለሁ ልሚንበር፣ ሚንበር በተሰራላቸውና ይሄ መድረክ በተሰራላቸውና ያ በተቀየረላቸው ጊዜ ወካነ ዐለይሂ ልክ እዚያ ላይ በሚቆሙበት ሰዓት ሚንበሩ ላይ ተሰርቶላቸው ሚንበሩ መጥቶ ያ ጅዝዕ ወይንም ደግሞ የትምር ግንዱ በተወገደ ሰዓት ፈሰሚዕና ሊዛሊከ ልጅዝዒ ሰውተን ከሰውቲል ዒሻር፣ የሆነ የሚንፈቀፈቅ ወይንም ደግሞ የሆነ የሚያለቅስ የለቅሶ ድምፅ ከዚያ ከግንዱ ሲወጣ ሰማናል። ማለት የነቢዩን ዓለይሂ ሰላቱ ወሰላም ምክር እሳቸው ሲያደርጉ የነበረውን ዳዕዋ ተደግፈው ነቢዩ ዓለይሂ ሰላቱ ወሰላም ሲያደርጉበት የሆነው የነበረው ጅዝዕ ወይንም ደግሞ ግንድ ልክ ነቢዩ ዓለይሂ ሰላቱ ወሰላም ሌላ ሚንበር ተሰርቶላቸው ያ ተቀይሮ እዚያ ላይ ቆመው ኹጥባ ማድረግ ሲጀምሩ ይህ ግንድ ማልቀስ ጀመረ አሉ። ሐታ ጃአ ነቢዩ ሰለላሁ ዐለይሂ ወሰለም ፈወደዐ የደሁ ዐለይሃ ፈሰከት። ነቢዩ ዓለይሂ ሰላቱ ወሰላም መጥተው እጃቸውን በዚያ ግንድ ላይ ጭነው ዝም እስከሚያስብሉት ድረስ ያ ግንድ በዚያ መልኩ ሲያለቅስ ቆየ አሉ። ይህ እንግዲህ ለነቢዩ ዓለይሂ ሰላቱ ወሰላም ትልቅ ተአምር፣ የእሳቸውን ትምህርት መስማት ናፍቆ ይህ ጅዝዕ ማልቀሱ ለእሳቸው ትልቅ ተአምር ነው ማለት ነው። ሁለተኛው ማነሳው ተአምር ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ያው ብዙ ጊዜ ክርስቲያን ወገኖቻችንን ሰምታችኋቸው ከሆነ ስለ ኤፍራጥስ ወንዝ መድረቁን የሚያመላክቱ የሆኑ መጽሐፍ ቅዱሳዊ ማስረጃዎች ምናምን አገኘን ብለው ከሙስሊሞች ጋር ለመፎካከር በጣም ሲሞክሩ ተመልክተናል። እና ያ በመጽሐፍ ቅዱስ ውስጥ መጠቀሱ መጽሐፍ ቅዱስን በቃ አለ አይደለ፣ እንዴት ልግለጽላችሁ መሰላችሁ?
በመጽሐፍ ቅዱስ ውስጥ መጠቀሱና ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር አልጠቀሱትም አይነት ነገር ተናግረው የእነሱን እውነተኛ እንደሆነ ለማድረግ ሲጥሩ ተመልክተናል ማለት ነው። ኤፍራጥስ ወንዝ ማለት በአረብኛ ፉራት ይባላል። ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ስለ ፉራት የተናገሩት የሆነ ድንቅ ንግግር አለ። በአቢ ሁረይራ ረዲየላሁ አንሁ እንዳስተላለፉት ሰሂህ ሙስሊም ላይ የተዘገበ የሆነ ሐዲስ ነው። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: لا تقوم الساعة حتى يحسر الفرات عن جبل من ذهب يقتتل الناس عليه ብለው ተናግረዋል። ሰዓቲቱ የኤፍራጥስ ወንዝ የወርቅ ተራራ እስኪገለጥ ድረስ ቢደርቅና ሰዎች በእርሱ ጉዳይ ቢዋጉ እንጂ አትቆምም ብለው ተናገሩ ማለት ነው። አሁን ላይ ይሄ ፉራት የሚባለው ወይም ኤፍራጥስ የሚባለው የሆነ ወንዝ በጣም በአስደንጋጭና አሰቃቂ በሆነ ሁኔታ በጣም ትልቅ የሆነ ባህር ነበረ። ነገር ግን አሁን ላይ ሙሉ ለሙሉ በመውደም ደረጃ ላይ ነው ያለው። ሐታ እዚህ አካባቢ የነበረው ሐይቅ በአጠቃላይ መሬት የብስ እስከሚሆን ድረስ እየደረቀ ነው ያለው። ይህ ፉራት የሚባለው ትልቁ ወንዝ ማለት ነው። ስለዚህ ወንዝ ነቢዩ ዓለይሂ ሰላቱ ወሰላም በህይወት ሳሉ በትንቢት መልክ አሁን ላይ እየተፈጸመ ያለን ትንቢት ነው የምነግራችሁ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ከዚህ ወንዝ ስር ያለው ተራራ በወንዙ መድረቅ ምክንያት ተገልጦ ያ ወንዝ ደግሞ ያ ተራራ ደግሞ ወርቅ ሆኖ ማለትም የወርቅ ተራራ መኖሩን ነቢዩ ዓለይሂ ሰላቱ ወሰላም እየነገሩ ነው። እና በጥናት ደረጃ እኔ አይቼ ነበረ፣ ገብታችሁ ማየት ትችላላችሁ። ከኤፍራጥስ ወንዝ ተራራ ስር ከኤፍራጥስ ወንዝ ስር የተለያዩ የሆኑ የማዕድናት ምርምሮች በሚደረጉ ሰዓት የወርቅ ማዕድናት በጣም እየተገኙ ነው ያሉት። እና ነቢዩ ዓለይሂ ሰላቱ ወሰላም ከዚያ ውሃ ስር ከዚያ ወንዝ ስር የወርቅ ተራራ ወጥተው ሰዎች በዚያ የተጋደሉ ቢሆን እንጂ አይቀርም ብለው ተናግረዋል። አሁን ላይ የኤፍራጥስ ወንዝ በጣም በሚያስፈራ መልኩ እየደረቀና እየጠፋ ነው ያለው። ይህ ነቢዩ ዓለይሂ ሰላቱ ወሰላም ሙዕጀዛቸው ከሆኑ ተአምራቶች መካከል አንዱ ነው ማለት ነው። አንድ ልጨምርና ኢንሻአላህ አቆማለሁ። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ዘመቻ ላይ ሳሉ ሰሐቦቻቸው እየተዋጉ ነው። በዚያ መካከል አንድ ሰሐባ በሚዋጋበት ሰዓት ሰይፉ ተሰበረ ማለት ነው። ያ ሰይፉ በሚሰበርበት ሰዓት ለነቢዩ ዓለይሂ ሰላቱ ወሰላም መጥቶ በሚነግራቸው ሰዓት ነቢዩ ዓለይሂ ሰላቱ ወሰላም የሆነን ብትር ሰጡት። የሆነን ብትር ሰጡትና ከዚያ በኋላ አላህ ሱብሓነሁ ወተዓላ ወደ ሰይፍ ለወጠለት ማለት ነው። በዚያ እንደገና ተመልሶ ጠላትን ሲዋጋ እንደነበረ ዑካሻ ኢብኑ ሙሕሲን ረዲየላሁ አንሁ ይተርክልናል፣ ይነግረናልና እነዚህ እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ተአምራቶች መካከል ጥቂት የሚባሉት የሆኑ ናቸው እንጂ በጣም በርካታ መዘርዘር የምንችላቸው ነገራቶች አሉና ኢንሻአላህ ዛህራ ቀጥይ ከጦርነቱ ጋር የምታነሺው ነገር።
እሺ፣ ቁርአን ላይ ካሉት ተአምራቶች ሁለተኛው ቁርአን ላይ አሁን እንግዲህ ተአምር የጨረቃ መከፈል ብቻ የሚመስላቸው አሉ። ቁርአን ላይ ያለው ተአምርና ቁርአን በራሱ ተአምር ሆኖም እያለ ነገር ግን ቁርአን ላይ አምላካችን አላህ ከጠቀሳቸው ተአምራቶች መካከል ለነቢያችን ሰለላሁ ዐለይሂ ወሰለም ከተሰጣቸው ማረጋገጫ ወይም ደግሞ ተአምራቶች አንዱ ምንድን ነው ከተባለ የንፋስና የመላእክት ሰራዊት ተሰጥቷቸዋል የአላህ መልእክተኛ፣ ንፋስና መላእክት ሰራዊት። እና የኸንደቅ ዘመቻ፣ ኸንደቅ የሚባል ዘመቻ ነበረ በሰዓቱ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሊወሯቸው ቃል ተጋብተው ነበረ። ከበኒር ጎሳ ከሆኑት ከአይሁዶች ጋር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቃል ተገባብተው ነበረ። ከዛ በኋላ ቃላቸውን አፈረሱና እነዛ ሰዎች የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሊገሏቸው ይመጣሉ። እነሱ በቁጥር በጣም ብዙ ናቸው። ከዛ በኋላ ሊገሏቸው በሚመጡ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰራዊቶቻቸውን ይዘው ወጡ፣ እነሱም ሰራዊቶቻቸውን ይዘው መጡ ማለት ነው። ከዛ መካከል ላይ ምን ይሆናል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰራዊቶች ወይም ሰሃባዎችን ምን ያደርጋቸዋል? እንቅልፍ ይጥልባቸዋል። ከዛ እንቅልፍ ሲጥልባቸው ግማሾቹ ኢህቲላም ሆኑ፣ ግማሾቹ ደግሞ ጀናባ ላይ ሆኑ። በጣም ከበዳቸው ያን ነገር ማለት ነው። ከዛ አምላካችን አላህ ሱብሓነሁ ወተዓላ ይህንን ተአምር ሊሰራ ነበርና እንትኖቹ ደግሞ በዛ ሰዓት በኃይል በጣም ከባድ እንትን ነበራቸው ማለት ነው። እነዚህ እንትኖች የበኒ ቁረይዛ ሰዎች በጣም በኃይል ነበራቸው፣ በጣም የታጠቁ ነበሩ፣ ገንዘብ ነበራቸው፣ ምግብ ነበራቸው። ነገር ግን ሰሃባዎቹ በጣም በራብ እየተሰቃዩ ነበረ፣ ራብ ነበረ። እንደገና ደግሞ በጣም ብዙ ነገር አልነበራቸውም ነበር።
ከዛ እህቲላም ሆኑ። አዛ አምላካችን አላህ ሱብሓነሁ ወተዓላ ውሃ ደግሞ የሚታጠቡበት አልነበረም በሰዓቱ ማለት ሰላት ለመስገድ የተለያዩ ነገር። ከዛ ሸይጣን መጣና ምን አደረገ? ጎተጎታቸው። በቃ ይቅርባችሁ፣ ፍርሃት ለቀቀባቸው ማለት ይቅርባችሁ፣ እንደዚህ አታድርጉ፣ አትዋጉ፣ ይገድሏችኋል ምናምን የሚል ነገር ፍርሃት ይለቁባቸዋል። እዛ ላይ እነሱ ብዙ ናቸው፣ እዛ ላይ ደግሞ እነሱ ምግብ አላቸው፣ ገንዘብ አላቸው ምናምን ያሸንፏቸዋል ምናምን እያለ ማስፈራራት ጀመረ ማለት ነው። ከዛ አምላካችን አላህ ሱብሓነሁ ወተዓላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጋር ሆኖ እንትን ማለት ጀመሩ። ሰሃቦች እና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሆነ ግጥም መግጠም ጀመሩ ማለት ነው። እና ምንድነው አላህ ሆይ ኑሮ ማለት የአኼራ ኑሮ ነው ያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መግጠም ጀመሩ። አንሷሮች እና ሙሃጅራኖች ይቅር ባላቸው ማራቸው ሲሉ ሰሃባዎችም ደግሞ መልሰው ምን አሉ? ማራቸው ማራቸው እያሉ ሲናገሩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሃባዎች ምን አሉ መልእክተው ከመልእክተኛው ሰለላሁ ዐለይሂ ወሰለም ከነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ጋር በህይወት እስካለን ድረስ በጂሃድ ላይ ቃል እንገባለን እኛም ነን እያሉ መመለስ ጀመሩ ማለት ነው። እኛ ቃል እንገባለን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር እንዋጋለን እያሉ መመለስ ጀመሩ የአላህ መልእክተኛ ለአላህ መልእክተኛ ለገጠሙት ግጥም ማለት ነው። ከዛ አምላካችን አላህ ሱብሓነሁ ወተዓላ ይህንን የቁርአን አንቀጽ አወረደላቸው ማለት ነው። ከዛ እንትን የቁርአን አንቀጽ አወረደ ምዕራፍ ሱረቱል አህዛብ ምዕራፍ 9 ከቁጥር 10 ላይ ምንድነው የሚለው? እናንተ ያመናችሁ ሆይ ብዙ ሰራዊትን በመጣባችሁና በእነርሱ ላይ ነፋስንና ያላችኋቸውን ሰራዊት በላክን ጊዜ በእናንተ ላይ ያደረግነውን የአላህን ጸጋ አስታውሱ። ጀናባ ሆነው አልነበረ? አምላካችን አላህ ምን አለ? ለዛ ለጀናባቸውና ለኢህትላም ለሆኑት ነገር ውሃን አፈሰሰላቸው ወይም ደግሞ ዝናብን እንዲጥል አደረገ። ግልጽ ነው። ይሄ የመጀመሪያው ተአምር ነው። ሁለተኛው ተአምር ደግሞ ምንድነው? ንፋስን አምላካችን አላህ ላከና እንዳለ እንኩትኩት አደረጋቸው። እነዛን እንትኖች ማለት ግማሾቹ የእንትናቸው ይሄ ምንድነው የሚባለው ይዘውት የመጡት ምግብ ብትንትና አለ። እንደዚሁም ደግሞ እንትናቸው ይሄ ፈረሳቸው፣ ግመሎቻቸው እንዳለ አመለጧቸው ማለት ነው። ብትንትናቸው ወጣ። ከዛ በኋላ እንትን እነዛ ሁሉ እንትኖች ይሄ ምንድነው አይሁዶች ማለት ነው ብትንትን ብለው ሸሹ፣ ተመለሱ ማለት ነው። ከዛ ምን አለ አምላካችን ነፋስና ያላችኋቸው ሰራዊት በላክን ጊዜ በእናንተ ላይ ያደረኩላችሁን የአላህን ጸጋ አስታውሰዋል። አላህ የምትሰሩትን ሁሉ ተመልካች ነው። ከበላያችሁም ከእናንተ በታችም በምትመጡባቸው ጊዜ አይኖችን በመቃበዙ ልቦችም እላንቃቸው በደረሱና ያኔ በጣም ፈርተው እላንቃቸው ደርሶ ነበር ልቦቻቸው ማለት ነው። እና አይኖቻቸውን በቃበዙ ልቦቻቸውን እላንቃቸው በደረሱና በአላህም ጥንካሬያችሁ በተጠናከራችሁ ጊዜ ያደረኩላችሁን አስታውሱ እያለ ሱረቱል አህዛብ ቁጥር 9 እስከ 10 ድረስ አምላካችን አላህ በግልጽ አስቀምጧል ማለት ነው። ስለዚህ ከዛ በኋላ እነሱ ምንድን አሉ? አልሐምዱሊላህ ወሕደ ሰደቀ ወዕደ ወነሰረ ዐብደ ወዐዘ ጁንደህ እያሉ እንትን ወሕዘበ ለአሕዛበ ወሕደ እያሉ እንትን ማለት ጀመሩ። መቅጠም እንዲህ ይሄንን ነገር ማለት ጀመሩ ማለት ነው። ያንን ነገር በሚያሸንፉት ጊዜ ትርጉሙ ምንድነው? ይሄ ማለታቸው እነሱ አላህ ሱብሓነሁ ወተዓላ የገባውን ቃል ሞላ፣ ቃሉን ፈጸመ፣ ጌታዬ ለለመነው ለባሪያዎቹ ረዳ፣ ሰራዊትንም ላጠነከረና የአሕዛብን ሰራዊትን ብቻውን ላዋረደው ጌታ ምስጋና ይገባው በማለት ተናገሩ ማለት ነው። እነማን? ሰሃቦች ማለት ነው። እና ብትንትን አደረገላቸው ንፋስን እና ደግሞ የመላእክት ሰራዊትን ልኮ እንዳለ ያላቸውን ሁሉ እንዳለ ብትንትንትን አድርጎ ተሸነፈ ማለት ነው። እንትናቸው ይሄ በኒ ቁረይዛ በተባለው እንትን ጊዜ ማለት ነው፣ የዘመቻ ጊዜ። በዚህ መልኩ አምላካችን አላህ ሱብሓነሁ ወተዓላ ጥላትን አስወገደላቸው። ሁለተኛው ደግሞ የበድር ዘመቻ ጊዜ ክስተት ነው። የበድር ዘመቻ ጊዜ በጣም ገራሚ የሆነ ነገር ተከስቶ ነበረ። እነዚህ ደግሞ ሙሽሪኮች ናቸው። የአላህ መልእክተኛን ዓለይሂ ሰላቱ ሰላም ሊገሉ፣ የሚገርማችሁ ነገር የሙሽሪኮችን አንድ ሶስተኛ ነበሩ። አንድ ሶስተኛ ማለት ለምሳሌ አንድ ሰው ሆኖ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሰራዊት አንድ ሰው ሁለት ሰው ወይም ሶስት ሰው ይገጥማል። ሶስት ሰው አንድ ሰው ሶስት ሰው ይገጥማል ማለት ነው። አስባችሁታል? ለምሳሌ የአላህ መልእክተኛ ዓለይሂ ሰላቱ ሰላም 1000 ቢሆኑ እነሱ 3000 ማለት ነው። ግልጽ ነው። በጣም እነሱ ብዛት ነበራቸው፣ እንደገና ኃይል ነበራቸው፣ በጣም ብዙ ነገር ነበራቸው። ከዛ እነዚህ ሰዎች የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሰራዊቶች ደግሞ በጣም ከብዛታቸው በሚያዩ ጊዜ የሆነ ፍርሃትም ተሰማቸው። ሸይጣንም አጋጣሚውን ተጠቀመ፣ ለማስፈራራት ሞከረ፣ በጣም ብዙ ነገር ለማድረግ ሞከረ ማለት ነው። ከዛ በኋላ ምንድን አደረገ አምላካችን አላህ ሱብሓነሁ ወተዓላ? ምዕራፍ ሱረቱል አንፋል ምዕራፍ 11 ቁጥር 11 እስከ 12 ያለውን የቁርአን አንቀጽ አወረደ። ከእርሱ በሆነ ጸጥታ በጦር ግንባር በእንቅልፍ ባሸነፋቸው ውሃንም በእርሱ ላይ ሊያጠራችሁ የሰይጣንም ጉትጎታ ከእናንተ ሊያስወግድላችሁ ልቦቻችሁን በትዕግስት ሊያጠነክርላችሁ በእርሷ ጫሞችን በአሸዋ ላይ ሊያደርግላችሁ በእናንተ ላይ ሰማይን ባወረደላችሁ ጊዜ አስታውሱ። ጌታ ወደ መላእክቱ በእርዳታዬ ከእናንተ ጋር ነኝ፣ ከነዚያ ያመኑትን እነሱን ሊያጠኑና እነዚያ የካዱትን ልቦች ደግሞ በፍርሃት በእርግጥ እጥላለሁ። ከአጋንንቶችን በላይ ራሳቸውን ከአንገቶቻቸውን በላይ ራሳቸውን ምቱ፣ ከእነርሱም የእንቅፋቶችም መለይ ላይ ምንድን ነው የሚለው መለያ ሁሉ ምቱ እያለ ይናገራል። ይሄ የአንገታቸውን መለያ ምቱ እያለ ይናገራል። ከእነርሱም በቅርንጫፎቻቸው መለያ ሁሉ ምቱ ሲል ያወረደውን አስታውስ እያለ ይናገራል ማለት ነው። ስለዚህ በዚህ መልኩ አንገቶቻቸውን እንዲመታ አደረጋቸው። እንደውም አንድ ሰሃቢይ ምን ይላል? ከአጠገቦቻችን የአንዳቸው እንትኖቻቸው ይሄ አንገታቸው ቁርጥ እያለ ይወድቃል። የሆነ ሰው የሚመታ ሰው የለም፣ ከአጠገባቸው የሚጋደል ሰው አልነበረም። ነገር ግን አንገታቸው እየተቆረጠ ይወድቃል ማለት ነው የሙሽሪኮች። እና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠየቅናቸው፣ ይሄ ነገር እንትን ከኛ ጋር እኮ መላእክቶች እየታገሉ ነው ብለው ነገሩን አለ። ስለዚህ አምላካችን አላህ ሱብሓነሁ ወተዓላ በበድር ዘመቻ ጊዜ 1000 ለ3000 ነበረ ሲገጥሙ የነበረው ማለት 3000 ሰራዊትን ለ1000 ማለት ነው። እና በጣም ብዙ ሰራዊት ሆነው እነዛኞቹ የበይኑ ቁረይዛ አንድ ሶስተኛ ማለት ነው የእነዛን አንድ ሶስተኛ ነበሩ። የበድር ዘመቻ ጊዜ በዚህ መልኩ አምላካችን አላህ መላእክቶችን አውርዶ በግልጽ እንዲሸነፉ ሆነዋሉ ማለት ነው። ስለዚህ ተሸንፈው ተመለሱ። በዚህ መልኩ አምላካችን አላህ አዘ ወጀል መላእክቶችን ልኮ ተአምራቶችን አድርጓል ማለት ነው። በጣም ብዙ ተአምራቶችን አሉ ከዚህ ጋር የተያያዘ። እንደገና ደግሞ በሂጅራ ሲያደርጉ ያለ መልእክተኛና አቡበክር ስዲቅ የተከሰተው ክስተትም አለ ቁርአን ላይ የተገለጸ ይሄም እና እሱንም ኢንሻአላህ በቀጣይ ሳምንት የምንመለከተው ይሆናል። ወላሁ ተዓላ አዕለም። ጀዛኩሙላሁ ኸይር።
ጀዛኪላሁ ኸይራ ዘህራ፣ አሪፍ ማብራሪያ ነው፣ አሪፍ ገለጻ ነው። አላህ ይጨምርልሽ። በነገራችን ላይ በርካታ በጣም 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 ብዙ ሙዕጂዛዎች ከመኖራቸው ጋር የነቢዩን ዓለይሂ ሰላቱ ወሰላም ነብይነት የሚያረጋግጡ በተለይ በተለይ ደግሞ ኢንሻአላህ ከትንቢት ጋር በተያያዘ የተናገሩት የሆነ አለ፣ አሁን ላይ የተፈጸሙ የሆኑ እንደገና ደግሞ ወደፊት የሚፈጸሙ የሆኑ ተፈጽመውም ያለፉ የሆኑ በርካታ የሆኑ ትንቢቶች አሉ። ቁርአናዊ ልክ እንደዚሁ ሐዲሳዊ። ለምሳሌ አላህ ስብሐነሁ ወተዓላ በቁርአን ውስጥ ስለ ሮም ወታደሮች የተናገረበት የሆነ አለ። ኢንሻአላህ እነዚህን አያይዘን በሚቀጥለው ሳምንት ክፍል 2 የነቢዩን ዓለይሂ ሰላቱ ወሰላም ተአምር በሚል ኢንሻአላህ ፕሮግራም እናቀርባለን። እስከዚያው ድረስ አላህ እኛንም እናንተንም በሰላም ያቆየን፣ እድሜና ጤናን ለእኛም ለእናንተም ይስጠን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላሁ ኸይር። ባረከላሁ ፊክ። ተሳስተን ከሆነ ከኛ ነው ከሸይጣን ነው። መልካም ነገር ተናግረን ከሆነ ደግሞ አላህ ሱብሓነሁ ወተዓላ ተውፊቅ ነው። አልሐምዱሊላሂ ረቢል ዓለሚን። እና ያው ያነሳናቸውን ነገራቶች ደግሞ እየገባችሁ ለማየት ሞክሩ። እንደዚሁም ተአምራቶቹ ኢንሻአላህ 1000 ምናምን ናቸው ያላህ መልእክተኛ የተሰጣቸው ተአምራቶች። ሁሉንም በተርታ ለማቅረብ እንሞክራለን። በተጨማሪም ደግሞ ቪዲዮም ኢንሻአላህ እንሰራለን። ቪዲዮቹ እንትን እንድትሉ እናንተ በዚህ በሰላም የምንለቅ ኢንሻአላህ share እንድታደርጉት ቪዲዮ እንሰራላችኋለን። መረጃዎቹን እያወጣን እያሳየናችሁ ከዛ በኋላ እናንተ ለመረጃ ቁጥሩንም ምዕራፉንም ምናምን በምታዩ ጊዜ ይበልጥ እንድትረዱ ስለሚረዳችሁ ቪዲዮ እንሰራለን። ቪዲዮውን copy link እና share እያደረጋችሁ duet እያደረጋችሁ ለሁሉም እንዲደርስ አድርጉ ማለት ነው። ተአምራቶች በጣም ብዙ ነው ያሉት ያላህ መልእክተኛ የተሰጣቸው ማለት ነው። እና ኢንሻአላህ በክፍል በክፍል እያደረግን የምናቀርብላችሁ ይሆናል። ወጀዛኩም ላሁ ኸይር ባረከላሁ ፊኩም። سبحانك اللهم وبحمدك أشهد أن لا إله إلا أنت ونستغفرك ونتوب إليك. السلام عليكم ورحمة الله وبركاته.
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصم، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون. أحل لكم ليلة الصيام الرفث إلى نسائكم، هن لباس لكم وأنتم لباس لهن، علم الله أنكم كنتم تختانون أنفسكم فتاب عليكم وعفا عنكم، فالآن باشروهن وابتغوا ما كتب الله لكم، وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر، ثم أتموا الصيام إلى الليل، ولا تباشروهن وأنتم عاكفون في المساجد، تلك حدود الله فلا تقربوها، كذلك يبين الله آياته للناس لعلهم يتقون. ولا تأكلوا أموالكم بينكم بالباطل وتدلوا بها إلى الحكام لتأكلوا فريقا من أموال الناس بالإثم وأنتم تعلمون. يسألونك عن الأهلة قل هي مواقيت للناس.